እነሱ አሁን በሌላ አነጋገር ትውፊትን ካልተቀበሉ የጨለማ አፍጣጭ ነው የሚሆኑት። የጨለማ አፍጣጭ ማለት ምን ማለት ነው? ትውፊትን የማይቀበል ሰው የጨለማ አፍጣጭ ስንል በጨለማ ውስጥ አይኑን የሚያፈጥ ሰው፣ ለሰው ለማየት ወይ ለሰው ለመታየት አይኑን በጣም ቢያወጣውና ቢያፈጥ ማን ሊያየው ምንስ ሊታየው ይችላል? በድቅድቅ ጨለማ ውስጥ አይደለም ሰው ከሰው ይቅርና ሰው ከእንስሳት ጋር እንዲሁም በዚህ ሰዓት ቢቻል አለመታረድ ነበረባቸው። ዛሬ ለነሱ ትልቅ በበዓላቸው ቀን ለምን እንደሚታረዱ በሬ ነጋዴ፣ ፍየል ነጋዴ አይልም እንጂ ለነሱ የዝማሬ ቀን እንጂ የሞት ጊዜ መሆን አልነበረበትም።
እኛም እነሱን ካላረድን ያከብርን አይመስልም።
በክርስቶስ ስጋ ነው፣ ስጋ ለብሶ የመጣ ዲያብሎስ በእባብ ገላ ተዋህዶ የእባብን ስጋ ለብሶ አዳምና ሔዋንን ከገነት እንዳስወጣቸው ከክብራቸው እንደለያቸው ከማሁ ኮነ ድህነትነ በተሰውሮ ቃለ እግዚአብሔር በዘመድነ ባህሪያችን በሆነው።
እና እንዴት ነው ዓለምን ከፈጠረበት ይህንን ዓለም እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር ማምጣት ነው የሚከብደው ወይም ደግሞ የተፈጠረውን ደግሞ ያለውን እንደገና መውለድ ወይም ማዳን ነው የሚበልጠው የሚለውን እስኪ ትንሽ ቢገልጡልን።
ትውፊት በሌለበት መጽሐፍ ቅዱስ ላይ በግልጽ በዚህ ቀን በዚህ ቀን ትንሣኤው፣ በዚህ ቀን ልደቱ፣ በዚህ ቀን እርገቱ ተብሎ ያልተጻፈለትን ነገር ከትውፊት ውጪ ነን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትውፊት እያለች ምን እያለች ከመጽሐፍ ቅዱስ ወጥታለች የሚሉ ሰዎች ይሄን ልደት ሲያከብሩ በእውነት እውነት ለመናገር ማፈር ነበረባቸው። የሚያፍሩት ልደቱን በማክበራቸው አይደለም። ስለዚህ ትውፊትን ቆጥራ ከመጽሐፍ ቅዱስ ጋር አስማምታ ልደትን ማክበር የቻለች በልደቱ ላይ ተጠያቂ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌላው በሙሉ የልደትን ደወል የሚሰማው ከዚች ቤተክርስቲያን ነው እንጂ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
ወደ ቪዲዮ ከመግባታችን በፊት እነሆ ማሳሰቢያ ያለኝ። ቋንቋዬ ነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬ ነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬ ነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬ ነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። በቋንቋዬ ነሽ ሚዲያ ደግሞ እነዚህን እስካሁን ስታያቸው የነበሩትን በሙሉ የምታገኙበት ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬ ነሽ ሚዲያና ቋንቋዬ ነሽ ዝማሬ ብቻ። መዝሙሮችን የምታገኙበት ቋንቋዬ ነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ፣ ለሌሎችም share አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት፣ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲሁም ደግሞ የቋንቋዬ ነሽ ሚዲያ ቤተሰቦች እነሆ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩኝ ዛሬ ለየት ያለ መርሃ ግብር ወደ እናንተ አደርሳለሁኝ። ከእንግዶቼ ጋር ነኝ ያለሁት። አሜን። ትላንትና ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። በድጋሜ እንኳን አደረሳችሁ። ወደ እናንተ ዛሬ የጋበዝኩላችሁ ውድ የቤተ ክርስቲያን ልጆች፣ የቤተ ክርስቲያን አገልጋዮች ሊቀ ሊቃውንት ስሙር አላምረው ባልና ሚስት ወንድማችን ሊቀ መዘምራን ይትባረክ ተገኝና እህታችን ሲስተር ህይወት ተፈሪ እንኳን ደህና መጣችሁ፣ እንኳን አደረሳችሁ። ወደ መርሃ ግብራችን ከመሄዳችን በፊት የልደቱን የሚያበስር አንድ ዝማሬ።
ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። አንዲት ብላቴና የ15 ዓመት ልጅ ጌታን ወለደችው በመላእክት አዋጅ። ፍጹም ድንግልና ተወለደ ጌታ ዓለምን የሚያድን የሰዎች አለኝታ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሰው የሆነበት። እንደምን ይገርማል የተዋህዶ አየነው አምላክን እንደ ሰው ተወልዶ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። ፍጹም ድንግልና ክብርን የተመላሽ እንደምን አምላክን በማኅፀንሽ ያዝሽ። ዓለምን በቃሉ የፈጠረ ጌታ ወለደችው ድንግል የሔዋን አለኝታ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ። አንቺ ብላቴና እናታችን ማርያም ፈልጎ እንዳንቺ አልተገኘ ሐሳብ በግብር ብዙ ስለሆነች የአምላክ ማደሪያ ድንግል ተመረጠች። ተወለደ ጌታ ተወለደ ተወለደ አምላክ ተወለደ ተወለደ ጌታ ተወለደ ተወለደ አምላክ ተወለደ።
የልደቱን ብስራት የሚያበስር በዓል እያከበርን እንገኛለን። ይህን ደግሞ በመላው ዓለም የሚገኙ ቤተሰቦቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆኑ በሙሉ በየትም ቦታ ሆነው እዚህም ሀገር ውስጥም ሊሆን ይችላል ይህንን ይከታተላሉ። በድጋሜ ከእኛ ጋር ስለሆናችሁ እናመሰግናለን። ወደ ሊቀ ሊቃውንት መለስ ልበልና ሊቀ ሊቃውንት ስሙር አላምረው፣ እስኪ ይሄ በዓል የበዓላቶች ሁሉ አለቃ ወይም ደግሞ በኩረ በዓላት ተብሎ ይሰየማል እና የሆነበት ምክንያት ምንድን ነው መምህራችን?
መድኃኒታችን ኢየሱስ ክርስቶስ የተወለደበት ቀን በኩረ በዓላት ይባላል። ቀኑ ራሱ ሳይቀር በኩረ በዓላት ነው የሚባለው። ቀኑ በኩረ ዕለታት ነው የሚባለው። በዓሉም ምስጢረ ሥጋዌ የተፈጸመበት ቀን በመሆኑ በኩረ በዓላት ይባላል። ከዚህ በኋላ የአዲስ ኪዳን በዓላትን የምናከብረው የአዲስ ኪዳንን መታሰቢያዎች የምናስበው ከልደቱ በማስቀጠል ነው። ለምሳሌ አብይ ጾምን አብይ የምንለው ስቅለቱን፣ ትንሳኤውን፣ ሞቱን፣ ትንሳኤውን፣ እርገቱን፣ ዳግም ምጽአቱን ብናስብ ተወለደ ካልን በኋላ ነው። ስለዚህ የብዙ የዓመተ ምሕረት የበጎ ስራዎች መገለጫ መነሻ ይሄ ነው። ለዛ ነው በኩረ በዓላት ብለን የምናከብረው ማለት ነው።
ምን ምን ተፈጽሞበታል? ምን ተገኝቶበታል? በተለይ ደግሞ ለአዳምና ለልጆቹ ምን የተደረገበት ነው?
ያው በብዙ መጻሕፍቶቻችን እንደተጻፈው ይሄ ቀን ለሰው ልጆች ዳግም ልደት ነው። ራሱ መድኃኒታችን ኢየሱስ ክርስቶስ ሁለት ልደታት አሉት። እንግዲህ ቅድመ ዓለም ከአብ ያለ እናት ተወልዷል። ድህረ ዓለም 5500 ዘመን ሲፈጸም እንደሚታወቀው ከእናት ብቻ ያለ አባት ተወልዷል። ይሄ ሁለተኛ ልደት ነው። ለሰው ልጅ መሰረታዊ የሚባሉ ሁለት ልደታቶች አሉት። እሱ ሁለተኛ ተወልዶ እኛንም ሁለት ልደት ሰጥቶናል። የመጀመሪያው በደምና በስጋ ነው። በደምና በስጋ የተወለደ በሞት የሚጠፋ ነው። ምናልባት መቃብር ላይ የሚቀር ነው። የአቶ እንትና ወይዘሮ እንትና ልጅ እየተባሉ ከሞት በኋላ መጠራት የለም።
ከሞት በኋላም ከሞት በፊትም በሞትም ውስጥ ግን የእግዚአብሔር ልጆች ሆነን የምንቀጥልበት በምንም በምን የማይጠፋ ልጅነት ያገኘንበት የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ጀምሮ ዮሐንስ እንደጻፈልን ወለእለሰ ያምኑ በስሙ ሀቦሙ ስልጣን ወሉደ እግዚአብሔር ይኩኑ፣ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ስለሚል አሁን የልጅነት ስልጣን አግኝተናል። ከውሃና ከመንፈስ ቅዱስ ተወልደናል። ስለዚህ እሱ ከደምና ከስጋ ተወለደ፣ እኛ ደግሞ ከመንፈስ ተወለድን ማለት ነው። እሱ ረቂቁን ልደት ተወለደ፣ እኛ ደግሞ ግዙፉን ልደት ማለት ነው። እሱ ግዙፉን ልደት ተወለደ፣ እኛ ረቂቁን ልደት እንድንወለድ አደረገ ማለት ነው። ስለዚህ በእሱ ልደት ውስጥ የእኛን ልደት ነው የምናከብረው በዚህ በዓል ላይ። እና የሰው ልጆች ወይም አዳም እና ሔዋን ልጆቻቸው ያገኙ ትልቁ ጸጋ ድሮ የእግዚአብሔር ፍጥረቶች ነበሩ። አሁን ግን ከፍጥረት ከፍ አሉና የእግዚአብሔር ልጆች ሆኑ። ምክንያቱም እግዚአብሔር የሰው ልጅ ሆኗል። እግዚአብሔር የሰው ፈጣሪ በነበረበት ሰዓት፣ አምላክ የሰው ፈጣሪ የዓለማት ፈጣሪ ብቻ በነበረበት ሰዓት ፍጥረትም የእሱ ፍጥረት ብቻ ነበር። ፍጥረት በሙሉ የእሱ ፍጥረት ነው። አሁን ግን እሱ ከድንግል ማርያም ሰው ሆነ፣ ልጅ ሆነ አይደለ? የሰው ልጅ ሆነ። እሱ እግዚአብሔር የሰው ልጅ ሲባል ሰው ደግሞ የእግዚአብሔር ልጅ ተባለ። ስለዚህ የእግዚአብሔር ፍጥረት ከመባል በተጨማሪ የእግዚአብሔር ልጆች የሆንበት እሱ ራሱ ማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 9 ጀምሮ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ባስተማረው ቃል መሰረት እኛ ዛሬ የምንጠራው ፈጣሪያችን ሆይ፣ አምላካችን ሆይ፣ ንጉሳችን ሆይ እያለ አይደለም። አዎ ንጉሳችን ነው፣ አዎ ፈጣሪያችን ነው፣ አዎ ካለመኖር ወደ መኖር ያመጣን እሱ ነው። ግን ብለን የምንጸለየው ልደቱን መወለዱን ከሱ መወለዳችንንም አስመልክቶ የእሱንም የእኛንም ልደት የሚነግረን ይሄ ቃል ነውና አባታችን ሆይ ብለን ነው የምንጠራው። ስለዚህ የሰው ልጆች የሰማይ አባት ያገኙበት ነው። ክርስቶስ አምላካችን ወይም መለኮት በግዙፍ ስጋ ተወልዶ የሰው ልጅ ደግሞ ረቂቁን ልጅነት ያገኘበት ጊዜ ነው እና ባጭሩ ረቂቁን ልደት የተወለድንበት ነው። አምላካችን ግዙፉ ስጋ፣ እኛ ደግሞ ረቂቁን ልደት ይዘን የራሳችንን ልደት ጭምር የምናከብርበት ነው ማለት ነው። ለሰው ልጆች ብቻ አይደለም። ይሄ የክርስቶስ የአምላካችን ልደት ለፍጥረታት ሁሉ ጸጋ ነው። ለፍጥረታት፣ ለእንስሳት፣ ለአራዊት፣ ለአዕዋፍ ሳይቀር። ምክንያቱም በኦሪት ዘፍጥረት ምዕራፍ 6 ጀምሮ ምዕራፍ 7 ምዕራፍ 8 ላይ ተጽፎ እንደምናገኘው በሰው በደል ምክንያት እንስሳት፣ አራዊት ሁሉ አብረው ጠፍተው ነበር፣ በንፍር ውሃ ማለት ነው። ክርስቶስ በተወለደ ጊዜ ግን በትርጓሜያችን የተቀመጠ አንድ ታሪክ አለ። በቋራ በኩል ያለች በቋራ ጫካ ውስጥ ያለች ሚዳቋ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ የዓለም መድኃኒት ዛሬ ተወለደ ብላ ስትዘል አንድ ባህታዊ አይቷታል። ይህ ምናልባት በመጽሐፍ ቅዱስ ስንመለከተው በትንቢተ ኢሳይያስ ምዕራፍ 1 ቁጥር 3 ጀምሮ ያለው ነው። አህያ የጌታውን ጋጣ ያውቃል፣ በሬም የጌታውን ቤት ያውቃል፣ ሕዝቤ ግን አላስተዋለም ብሎ ነቢዩ ኢሳይያስ አስቀድሞ እንደተናገረ እንስሳት አምላካቸውን ያውቃሉ። ያው እንደሚታወቀው የአይሁድ አህዮች፣ የአይሁድ እንስሳት የቀንድም የጋማም ከብት ብንላቸው ከሰዎቹ ቀድሞ እንስሳቱ ትንፋሻቸውን ገብረውለታል። ከሰብአ ሰገል በፊት ክርስቶስ አምላካችን ከሰዎች ስጦታ ከወርቁ ከዕንቁ ወይም ደግሞ ከዕጣኑ ከከርቤው አስቀድሞ የእንስሳትን ትንፋሽ ነው የተቀበለው። ስለዚህ ዛሬ እንስሳትም ክርስቶስ በመወለዱ በሰው ልጆች ኃጢአት ምክንያት ባልሰሩት በደል አብረው ጠፍተው ነበርና ጌታችን አዳም ከጌታው ከፈጣሪው ታረቀ፣ ከዚህ በኋላ ጥፋት አያገኘንም ሲሉ እንስሳት፣ አራዊት፣ አዕዋፍም የተደሰቱበት የደስታችን ቀን ነው ማለት ነው።
እጅግ በጣም ደስ ይላል። አሁን መግቢያ ላይ ስንዘምር አንድ ቃል አለ። ይህ ዓለም በቃሉ ከተፈጠረበት ይበልጣል ልደቱ አምላክ ሲሆንበት ብለን እንዘምራለን እና ዓለምን ከፈጠረበት ጥበቡ ይልቅስ ዓለምን ያዳነበት ጥበቡ ይበልጣል የሚል አስተምሮ አለን እና እንዴት ነው ዓለምን ከፈጠረበት ይህንን ዓለም እምኀበ አልቦ ሀበቦ ካለመኖር ወደ መኖር ማምጣት ነው የሚከብደው ወይም ደግሞ የተፈጠረውን ደግሞ ያለውን እንደገና መውለድ ወይም ማዳን ነው የሚበልጠው የሚለውን እስኪ ትንሽ ቢገልጡልን።
መድኃኒታችን ኢየሱስ ክርስቶስ ሲወለድ እንደሚታወቀው በአጭር ቁመት በጠባብ ደረት ነው። ከልደቱ ብንጀምር መወለድ ብቻ አይደለም፣ በአጭር ቁመት በጠባብ ደረት መወሰን ብቻ አይደለም። ድንቅ የሚያደርገው በጣም ብዙ ነገር አለ። ከዚያ ከሚያስደንቁ ነገሮች አንዱ ይህንን ዓለም ሲሰራ ይሁን ብሎ ነው። ይህንን ዓለም ሲፈጥር ይሁን ብሎ ቃል ብቻ ተናግሮ ነው። ቃል ብቻ። እግዚአብሔር ይህን ሰማይና ይህን ምድር ፈጠረ ስንል እኮ ለምሳሌ እንደ ሰው ብናስበው እግዚአብሔር አሁን ሰማይን ምድርን ሲፈጥር እሱ መጀመሪያ የት ጋር ቆመ? መቼም ቤትን የምንሰራው እኮ መሬት ላይ ቆመን ነው። መሬት ሳይኖር ግን ቤትን የት ጋር ልትሰራው ትችላለህ? እግዚአብሔር የቱ ጋር ቆሞ ምድርን ሰራው? እግዚአብሔር የት ደርሶ ሰማይን እንዴት ገነባው?
ማለት ሰዋዊ ጥያቄዎችን እንጠይቃለን። ግን ደግሞ መጻሕፍቶቻችን እግዚአብሔር ይህንን ዓለም ሲሰራ ልክ እንደ ግንበኛ የሆነ መቀመጫ ቦታ ኖሮት ወይ መቆሚያ ቦታ ኖሮ እንደዛ አይደለም። ዓለሙ ለእግዚአብሔር ከሚያስፈልገው ይልቅ እግዚአብሔር ነው ለዓለሙ የሚያስፈልገውን ማለት ነው። ዓለም እግዚአብሔርን አይይዝም፣ እግዚአብሔር ነው ዓለምን የሚይዘው። ስለዚህ መሰረት አይፈልግም። እንደ ምድራዊ መሐንዲስ፣ እንደ ምድራዊ ግንበኛ ዝም ብሎ የሚቆምበት ቦታ አይፈልግም። መኖሪያቸው ነው እንጂ እግዚአብሔር ለዓለም ለሰማይ ለምድር መኖሪያ ነው እንጂ እሱ ራሱ እግዚአብሔር በሰማይና በምድር የሚኖር ጌታ አይደለም። ከሰማይም ከምድርም በላይ ነው እሱ፣ ከኛ አእምሮ በላይ ነው እሱ። ስለዚህ ሰማይና ምድር በእግዚአብሔር እጆች የተያዙ ናቸው እንጂ እግዚአብሔር በሰማይና በምድር የተያዘ አምላክ አይደለም። ምን ማለት ነው? ይህንን ድንቅ ፍጥረት ሲፈጥር እግዚአብሔር ይህንን ሰማይና ምድር ሲሰራ የምናየውን የማናየውን ከምድር በላይ ከምድር በታች ከሰማይ በላይ ከሰማይ በታች ያለውን ፍጥረት ሲፈጥር ይሁን ብሎ ቃል ተናግሮ ነው እንጂ በሙከራና በግድፈት አይደለም። ይሁን ብሎ የፈጠረውን ፍጥረት ከዕለተ እሁድ ጀምሮ እስከ አርብ ድረስ የፈጠረውን ይህንን ሰፊ ፍጥረት ቃል ብቻ ተናግሮ የፈጠረ ጌታ አሁን ግን ያ በቃል የተፈጠረው በቃል ያድነው ዘንድ አልፈለገም፣ ወይም ደግሞ ምርጫው አይደለም። እግዚአብሔር ይችላል። በቃል እንደፈጠረ በቃል ማዳን ይችላል። ወደ ቀደመ ክብሩ፣ ወደ ቀደመ ጸጋችን፣ ወደ ቀደመ ማዕረጋችን መመለስ ይችላል። ተመለሱ ብቻ ብሎ ቃል መናገር መቶ አለቃው ተናግሯል። እውነት ነው። ያ መቶ በማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ የምናገኘው መጥቼ እፈውሰዋለሁ አለው። ክርስቶስ መጥቶ ማዳንን መጥቶ መፈወስን እሱ ወዷል። መቶ አለቃው ግን ያው በገባው መጠን በራሱ መንገድ ቃል ብቻ ተናገር ልጄ ይድናል አለ። እውነት ነው። ይሄንን ክርስቶስ አምላካችን አድንቆታል። በዚህ ንግግሩ መቶ አለቃውን አድንቆታል። ምን ማለት ነው? ጥበብ ያለበት ንግግር ነው። ቃል ብቻ ተናግሮ እግዚአብሔር ዓለምን እንደሚያድን ያውቃል፣ ይታወቃል። ነገር ግን ቃል ተናግሮ የፈጠረውን ዓለም ቃል ተናግሮ ማዳን እየቻለ ቃሉ ራሱ ስጋ ሆነ። ቃል ተናገረ ማለት በቃልነቱ ነው ዓለምን የሰራው ማለት ነው። በሌላ አነጋገር ያ ምድር ትፈጠር፣ ሰማይ ይፈጠር፣ ሰዎች ይብዙ ይባዙ ብሎ ቃል ተናግሮ ሰውን በአርአያውና በአምሳሉ የፈጠረ የሚታየውን እና የማይታየውን ካለመኖር ወደ መኖር ያመጣ ያ ቃል በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተገለጠው ቃል በመጀመሪያ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበር አይደል የሚለው? ያ ቃል ዓለምን የፈጠረ ቃል እግዚአብሔር ነው። ያ እግዚአብሔር በቅዱስ ገብርኤል አማካኝነት ወደ ድንግል ማርያም ጆሮ ደረሰ። ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ፣ በገብርኤል አምሳል እናቴን አበሰርኳት ይላል። እና እመቤታችን በሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እንደ ቃል ይሁንልኝ አለች። እንደ ቃልነትህ ይሁንልኝ ማለቷ ነው። በቅዱስ ገብርኤል አድሮ ማን እንደሚያበስራት እሷ ታውቃለች። ስለዚህ እንደ ቃልነትህ፣ ቃል ማለት የምትወልደው ልጇ ነው። ዓለምን በቃሉ የፈጠረው አምላክ ነው። ቃል የመድኃኔ ዓለም የኢየሱስ ክርስቶስ የአማኑኤል ሌላ ስሙ ነው። ስለዚህ ያ ቃል ዓለምን ፈጠረ። አሁን ግን በቃልነቱ ዓለምን ማዳን አልፈለግም። በቃልነቱ ማለት ቃል ብቻ ተናግሮ ለዓለምን ሊያድን አልፈለግም። የተሳሳተውን ዓለም፣ ከክብሩ የተለየውን ዓለም፣ ከማዕረጉ የወረደውን ዓለም፣ የሲኦል እስረኛ የሆነውን የአጋንንት ምርኮኛ የሆነውን ዓለም ዲያብሎስ በመጣበት ጥበቡ ማዳን ፈለገ። እንግዲህ ጥበብ የሚለው ቃል በጣም ብዙ ነገሮች አሉት። ነገር ግን አንዷን ለመናገር ያህል ሰዓት ላለመሻማት ስለማያልቅ ማለት ነው። ወበከመ ተኀብአ ሰይጣን በጉህሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ። ችን ጥበብ ዲያብሎስ ነው ያመጣት ባጭሩ። ያ ዲያብሎስ በእባብ ገላ ተሰውሮ ኦሪት ዘፍጥረት ምዕራፍ 3 ላይ በእባብ ገላ ተሰውሮ ወደ ገነት ገብቶ አዳምና ሔዋንን እንዳሳሳተ፣ መቼም ያው እንደሚታወቀው ዲያብሎስ ራሱን ሆኖ ወደ ገነት ገብቶ አዳምን እና ሔዋንን ዕፀ በለስ ማስበላት አይችልም። በእባብ ገላ ነው የተሰወረው። ስለዚህ በእባብ ገላ ተሰውሮ አዳምና ሔዋን ሳያውቁት እንዳታለላቸው፣ ዲያብሎስ መሆኑን ሳያውቁት፣ ምክንያቱም ያናገራቸው ዲያብሎስ ሳይሆን እባብ ነው የሚመስላቸዋል። እባብና አዳም ሔዋን ደግሞ የቆየ ሰላምታ አላቸው። ስለዚህ ያንን የቀደመ ሰላምታ የምትሰጥ እባብ የሚሰጥ እባብ እንደሚያናግራቸው እንጂ በውስጡ ማን እንዳለ አያውቁም። በእባብ ውስጥ ማን እንዳለ አዳም ሔዋንም አያውቁም። ስለዚህ ዲያብሎስ በጥበብ አዳምና ሔዋንን በስጋ ከይሲ ተሰውሮ፣ ምን ማለት ነው? የእባብን ስጋ ለብሶ አይደል ያሳሳታቸው? የእባብን ስጋ ለብሶ ዲያብሎስ ከገነት አስወጣቸው፣ ምርኮኞቹ አደረጋቸው። ዲያብሎስ በእባብ ገላ ተዋህዶ የእባብን ስጋ ለብሶ አዳምና ሔዋንን ከገነት እንዳስወጣቸው ከክብራቸው እንደለያቸው ከማሁ ኮነ ድኅነትነ በተሰውሮ ቃለ እግዚአብሔር በዘመድነ፣ ባህሪያችን በሆነው በስጋ ተፈጥሯችን በሆነው በስጋ ያ ረቂቁ ቃልም ያንን ጥበበኛውን ተንኮለኛውን ዲያብሎስን ድል አደረገው። ምን ማለት ነው? ራሱ ባመጣው ጥበብ መድኃኔ ዓለምም ተገለጠና በስጋ ተሰወረ ማለት ነው። መለኮት ስጋን ለበሰ። መለኮት ስጋን ለብሶ ደካማ፣ የሚራብ፣ የሚጠማ፣ ሞቶ የሚቀር የሚመስልን ስጋን ተዋሃደና ዲያብሎስን ድል አደረገው። ስለዚህ ዲያብሎስ በእባብ ገላ ተሰውሮ ወደ ከገነት አስወጣን። መለኮት ደግሞ ወይም ቃል ስጋን ለበሰና ደካማን ስጋ ተዋሃደና ወደ ገነት መለሰን። ዲያብሎስ ባመጣው ጥበብ ተገልጦ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቀደመ ክብራችን፣ ወደ ቀደመ ጸጋችን፣ ወደ ቀደመ ማዕረጋችን መለሰን ማለት ነው። ስለዚህ ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ በለጠ። ቃል ብቻ ተናግሮ የፈጠረውን ዓለም ቃሉ ስጋ ሆኖ ዲያብሎስ በመጣበት መንገድ ሲኦል ድረስ ሄዶ፣ ዲያብሎስ ስጋ ለብሶ አይደለ፣ የእባብን ስጋ ለብሶ አይደል ገነት የገባው? አምላካችን ደግሞ የሰውን ስጋ ለብሶ ሲኦል ድረስ ሄደ ማለት ነው። ዲያብሎስ የእባብን ስጋ ለብሶ ገነት ድረስ መጣ፣ እኛን ከገነት አስወጣን፣ አባረረን። ክርስቶስ አምላካችን የሰውን ስጋ ለብሶ ሲኦል ድረስ ሄዶ ዲያብሎስ በእባብ ስጋ የማረካቸውን የሰውን ስጋ ለብሶ ክርስቶስ አምላካችን ወደ ቀደመ ክብራቸው ወደ ቀደመ ጸጋቸው መለሳቸው ማለት ነው። ስለዚህ ዓለምን ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣል ማለት ባጭሩ ይሄ ነው።
እናመሰግናለን። እግዚአብሔር ይስጥልን። እንግዲህ መቼም በትንሽ በጥቂት ጊዜ ሰፊ ምስጢር የሰማችሁ ያያችሁ የተገነዘባችሁ ይመስለኛል። ወደ እህታችንና ወንድማችን ከመሄዳችን በፊት የመጨረሻ አንድ ክፍል አንድ ነው። አሁን ይሄ ክፍል አንድ ነው። ከህብስቱ በኋላ ደግሞ ክፍል ሁለትን አጠር አድርገን እንቋጫለን እና የተገናኙ አሉ መምህር የኔታ የተገናኙ ተለያይተው የነበሩ አሉ። ጌታ እስኪወለድ ድረስ ፊትና ጀርባ የሆኑ አሉ እና እነዛ በጌታ መወለድ ምን ምን ናቸው? አንድ ላይ ሆነው ተጣልተው የነበሩ አንድ ላይ ሆነው የጌታን መወለድ አብረው ያከበሩ።
በአጠቃላይ የተለያዩ መስተጻርራን ነበሩ። በዋናነት በዛሬው ዕለት የሚነገርላቸው ሰውና መላእክት በሉቃስ ወንጌል ምዕራፍ 2 ላይ ተጽፎ የሚገኝላቸው እረኞችና ቅዱሳን መላእክት፣ በላይ በሰማይ ያሉ ቅዱሳን መላእክት ወደ ምድር መጥተው እረኞችም ማመስገን የማይችሉ እረኞች፣ አምላካቸውን በነቢያት ትንቢት በሚገባ መረዳት የማይችሉ እረኞች ከቅዱሳን መላእክት ጋር አንድ ሆነው ዘመሩ። ይሄ መላእክትና ሰዎች ተለያይተው ነበር። በኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ጠቡ ተጀምሯል። አዳም ዕፀ በለስን 6 ሰዓት ላይ በላ። በገነት የቆየው ዕፀ በለስን ከበላ በኋላ 3 ሰዓት ነው። ከዛ በኋላ እርቃኑን ሆኖ በገነት ድምፁን ሰማ። 11ኛው ሰዓት ላይ ከገነት ተባረረ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ የገነትን በር ዘጉበት ሱራፌልና ኪሩቤል። ከዛ ጀምሮ ክርስቶስ እስኪወለድ ድረስ ሰውና መላእክት አንድ ላይ ዘምረው አያውቁም። አንድ ላይ አመስግነው አያውቁም። ጠበኞች ነበሩ። ስለዚህ ሰውና መላእክት በአንድ ላይ የዘመሩበት ቀን ነው። እግዚአብሔር በሰው ስጋ ተገልጦ ሰውና እግዚአብሔርም ያው ተለያይተዋል። ሰውና እግዚአብሔር ተለያይተዋል ማለት በረድኤት አይደለም፣ በመግቦት አይደለም። በመግቦቱ አልተለየንም። ኃጢአተኞች ብንሆንም በመግቦቱ አልተለየንም፣ በረድኤቱ አልተለየንም። ግን በክብር ተለይቶናል። ያ በክብር የተለየን አምላካችን ጸጋውን ክብሩን በኃጢአታችን ምክንያት አተን ነበርና ጸጋ ክብርን ሊሰጠን አምላካችን በከብቶች በረት በተወለደ ጊዜ እግዚአብሔር ከሰው ሰው ከእግዚአብሔር እንደገና ወደ ቀደመ ክብሩ ወደ ቀደመ ጸጋው ተመልሷል ማለት ነው። ሰውና እግዚአብሔርም ታርቀዋል ማለት በለበሰው ስጋ ፍቅርን ስለሰራልን ማለት ነው። ፍቅር ሆኖ ስለተወለደልን ነፍስና ስጋ፣ ሕዝብና አህዛብ፣ ሕዝብና አህዛብም አንድ ሆኗል። ሕዝብና አህዛብ ማለት እስኪ ተመልከተው፣ ከቤተልሔም የመጡት የ2 ዓመት መንገድ ተጉዞ ነው አይደለም? ሰብአ ሰገል የ2 ዓመት መንገድ ተጉዘው መጥተዋል። በድካም ኮከብ እየመራቸው። እነሱ እኮ ቀድሞ አህዛብ ናቸው። ኮከብም የመራቸው እኮ እንግዲህ በጣም ብዙ ምክንያቶች ቢኖሩም አንደኛው ምክንያት በኮከብ የተመሩበት ምክንያት ኮከብ ያመልኩ ስለነበረ ነው። ኮከቡ ቤተልሔም ላይ ለተወለደው ሌላ ኮከብ ሰገደ። ከዚህ በኋላ እኔን አታምልኩ፣ የኔም የእናንተም ፈጣሪ ይሄው ሌላ ኮከብ በዚህ አለ። ከምስራቋ ከድንግል ማርያም የተገኘ ኮከብ ቅዱስ ኤፍሬም በዓርብ ውዳሴ ማርያም መጨረሻው ክፍል ላይ አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት፣ ቅዱሳን የሚሆኑ ሰብአ ሰገል ወይም ሐዋርያት በፍጹም ተድላ ደስታ ያዩት የብሩህ ኮከብ መገኛ ምስራቅ አንቺ ነሽ ይላታል። ስለዚህ ምስራቅ ድንግል ማርያም ኮከብ አስገኘች፣ ኮከብ ወለደች እና ተው ብሏል። እነዚህ አሁን ከአሕዛብ ወገን የሚመደቡ ናቸው። ሰብአ ሰገል አሁን ወደዚህ መጡ። ትንቢት ከተነገረላቸው ሱባኤ ከተቆጠረላቸው ሰዎች ተለይተው አይሁድ እምቢ ስላሉ ማለት ነው። እነሱ በኩር ሆኑ። የበኩር የመጀመሪያ የልደትን ጸጋ በበኩርነት ያገኙት ደግሞ አህዛብ ናቸው። አህዛብ ከቤተ መቅደስ የተለዩ፣ ከአብርሃም ልጅነት ከተስፋው ወይም ደግሞ ትንቢት ያልተነገረላቸው ሱባኤ ያልተቆጠረላቸው ናቸው። እነሱ ከሩቅ ሲመጡ ባጭሩ ሕዝብና አህዛብም አንድ የሆኑበት ጊዜ ነው ማለት ነው። ከሩቅ ምስራቅ ወይም ደግሞ ከባቢሎን ወደ ቤተልሔም መምጣት የአህዛብ ተሰልፎ ወርቁን ዕጣኑን ከርቤውን ይዞ መምጣት የሕዝብና የአህዛብን እርቅ ያሳያል። የነፍስና የስጋን እርቅ ያሳያል። የመላእክት ዝማሬና የእረኞች ዝማሬ ሰውና መላእክት ሰውና እግዚአብሔር አንድ እንደሆኑ ነፍስና ስጋ እንደተስማሙ እንደታረቁ ያሳያል ማለት ነው። ስለዚህ ይሄ በዓል ባጭሩ ሰባት መስተጻረራን ሰባት የተጣሉ ነገሮች አንድ የሆኑበትና በፍቅር መኖር የጀመሩበት ወደ ቀደመ ክብራቸው፣ ወደ ቀደመ ሰላማቸው፣ ወደ ቀደመ ጸጋቸው ሆነው እንዲህ ብለው የዘመሩበት ቀን ነው። ሀደግነ ቀዳማይ አበ ዘውእቱ አዳም ወቦቱ ማሰነ። የመጀመሪያው አዳምን ተው ነው፣ በሱም ጠፍተን ነበረ። ዕፀ በለስን ስለበላ ስላበላ፣ ያው እኛ ባንበላውም አባታችን ስለበላ እናታችን ሔዋን ስለበላች እኛም በእነሱ እነሱም በእኛ ጥፋተኞች ነበር እና አዳምን ተው ነው አሉ። አሁን ማን የትኛውን አዳም ነው እኛ የምንከተለው ያለ እንደሆነ ሁለተኛውን አዳም ነው። ሁለተኛው አዳም ኢየሱስ ክርስቶስ ነው። ስለዚህ ሁለተኛውን አዳም ኢየሱስ ክርስቶስን አባታችን ብለናል። ቅድም እንደተናገርነው አባታችን ሆይ በሰማያት አባታችን አዳም ሆይ አንልም። አሁን አዎ አባታችን እኮ ነው አዳም፣ ልንክደው አንችልም። ግን ሁለተኛው አዳም ኢየሱስ ክርስቶስ ፍቅር ሆኖ መጣ። መስተጻርራን በሙሉ እንደገና በፍቅሩ ተሰበሰቡ ማለት ነው። ስለዚህ ይሄ በዓል የፍቅርን በዓል ነው። አይደለም ሰው ከሰው ይቅርና ሰው ከእንስሳት ጋር እንዲሁም በዚህ ሰዓት ቢቻል አለመታረድ ነበረባቸው። ዛሬ ለነሱ ትልቅ በዓል በበዓላቸው ቀን ለምን እንደሚታረድ በሬ ነጋዴ፣ ፍየል ነጋዴ እሺ አይልም እንጂ ለነሱ የዝማሬ ቀን እንጂ የሞት ጊዜ መሆን አልነበረበትም።
እኛም እነሱን ካላረድን ያከብርን አይመስልም።
በክርስቶስ ስጋ ነው፣ ስጋ ለብሶ ይመጣ በላ ጭምር ምን ማለት ነው? ኃጢአት ነው ማለት አይደለም፣ ግን ቢያንስ እንደው በዚህ ቀን ቢያርፉ ብዬ አስባለሁ። በእንስሳት ላይ በበጎች ላይ በአጠቃላይ በቀንድና በበግ በፍየል በምናምን ሰው እኮ አይሲስ ነው የሚሆነው በዚህ ሰዓት። እና እነሱ ራሱ ከሰው ልጆች ጋራ ደስታቸውን የገለጡበት ትንፋሽ የገበሩበት የዝማሬ ቀናቸው።
ቃለ ሕይወት ያሰማልን፣ እድሜ ይስጥልን ሊቀ ሊቃውንት ስሙር አላምረው። አሁን እስኪ ደግሞ እህታችን ዘማሪት ሲስተር ህይወት ድምፅሽን በዝማሬ አሰሚን። አንድ አዝማች አንድ ስንኝ መድኃኔዓለም የሚለው ዛሬ መድኃኔዓለም የዓለም መድኃኒት ተገለጠበት ነውና።
መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው፣ መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው። የቤቴ ራስ ነው የእቅዴ መሪ፣ በክፉም በደጉም ነፍሴን አስተማሪ፣ ፈጥሮ የማይረሳኝ ቤዛ የደረሰ፣ ቤቴን ደስታ ሞላው እምባዬ ታበሰ። መድኃኔዓለም የለም የሚሳነው፣ አማኑኤል የለም የሚሳነው፣ እርሱ ቃል ሲናገር ተራራው ሜዳ ነው። መድኃኔዓለም የለም የሚሳነው።
ዝማሬ መላእክትን ያሰማልን። እንግዲህ ዘማሪት ሲስተር ህይወት በሁለት በኩል ሐኪም ነች። በሕክምናው የቅዱስ ጳውሎስ በሕክምናው የምትሰራ የምታገለግል፣ በዚህኛው ደግሞ አሁን እንደሰማችሁት ዝማሬዋ የሚፈውስ ነውና ሂዊ እንኳን ደህና መጣሽ። እኔ እንግዲህ ሂትቤም አለ ከጎንሽ፣ ሁለታችሁ አንድ ላይ ለአገልግሎት ከቤት ስትወጡ ልጆች ደግሞ አሉ። ስንት ልጆች አሉ? ህጻናት ማለት ነው። እና አብራችሁ እሱም አንቺም ስትሰማሩ እንደገና ደግሞ የመንግስት ስራ የሕክምናው ስራ አለና እንዴት ነው አገልግሎት እንዴት ነው የምታስኬዱት? እስኪ ለሌሎች ምክንያት ለሚያበዙት እንደው መልእክት እስኪ እንዴት ነው የምታደርጉት?
እንድናገለግል እግዚአብሔር ስለፈቀደ ከጎናችን ሰው አናጣም። ቤት ውስጥ የሚያግዙን አንዳንድ አካላት አሉ፣ እህቶቻችን አሉ። ያለነው ቤተሰብ ግቢ ስለሆነ ልጆቻችንን እነሱ ያዩልናል እና በአገልግሎታችን ብዙ የሚተባበሩን ሰዎች አሉ።
እኔ ሂዊን ማቃት ባለፈውም እያወራን ነበረ። ለአገልግሎት ሂጄ እሷ ያለችበት ሀገር ቡታጅራ ለአገልግሎት ሂጄ አባታችን አባ አብርሃም አሁን ሊያዩን ይችላሉ ይሄንን ዝግጅት፣ ኖርዌይ ናቸው ያሉት አሁን አውሮፓ። ልጄ ናት፣ ወደፊት የት እንደምትደርስ እግዚአብሔር ነው የሚያውቀው፣ ደግፏት ብለው ለአገልግሎት ሂደን እናቴ ነሽ የሚለው ነበር ያን የምዘምረውና አስተዋወቁን። ከዛ በኋላ ትምህርቷንም ጨርሳ ወደዚህ መታ በአገልግሎት ከኛ ጋር ሆና ዛሬ ያለችበት ደረሰችና ያኔ ነው የማውቅሽና ስንት ስራዎችን ሰርተሻል በዚህኛው በዝማሬው?
ሙሉ ሙሉ ሲዲ 4 ሰርቻለሁ። Collection ብዙ ነው።
Collection እና ነጠላ ዜማ ብዙ ነው። ልክ እንደለበሽው ነጠላ ብዙ ነው። በጣም በጣም ማለት እንደው አንቺ ስትዘምሪውም ወይም ደግሞ ሰው ፊትም ስትዘምሪው ስታገለግይ ውስጥሽን የሚነካው ወይም ደግሞ መልእክት አስተላልፊበታለሁ የምትይው ዝማሬ የትኛው ነው?
አሁን የዘመርኩት መድኃኔዓለም የለም የሚሳነው
ነው እንዴ? አሁን እኔ ቀደምኩሽ።
ቀደምከኝ።
እስኪ ይትቤ ክብርት ባለቤትሽን ደግሞ አንድ ዝማሬ አሰማኝና ወደ አንተ እመጣለሁ።
በመጀመሪያ በመላው ዓለም የምትገኙ እዚህም በሉሌ ቋንቋዬ ነሽ ሚዲያ ተገኝታችሁ ይህንን በዓል እያከበራችሁ ያላችሁ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጆች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና በፍቅር አደረሰን አደረሳችሁ ለማለት እወዳለሁ። እግዚአብሔርን እናመሰግናለን። የማይሾሙ ንጉሥ፣ የማይነቅፉ ጌታ፣ የማያበድሩ አምላክ፣ የሰው ልጆች ደስታ፣ ባለጸጋ ክቡር ምሳሌ ሌለህ ኢየሱስ ንጉሥ ነህ ቀራንዮ ያየውህ። የማይሾሙ ንጉሥ፣ የማይነቅፉ ጌታ፣ የማያበድሩ አምላክ፣ የሰው ልጆች ደስታ፣ ባለጸጋ ክቡር ምሳሌ ሌለህ ኢየሱስ ንጉሥ ነህ ቀራንዮ ያየውህ።
ቀራንዮ ወስደህን እንግዲህ ትንሽ ጨምርልን ጥሩ ነበረ። እግዚአብሔር ይስጥልን። ወደ ቤተልሔም ሳትመለስ ቀረህ። ግን እስኪ ወደ ቤተልሔም
የልደት መዝሙር ስል
እና ና ውረድ አሁን ከቀራንዮ። በነገራችን ላይ ዘማሪ ዲያቆን ይትባረክ ያው ራሱ ይናገረዋል። መነሻው ቀራንዮ ስለሆነ ነው። ቀራንዮን መርጦ አይወጣም፣ እዚሁ ይቀራል። ግን ቤተልሔምን ጨምርበት።
እምሰማያት ወረደ ወእማርያም ተወልደ ተወልደ እምሰማያት ወረደ ወእማርያም ተወልደ ተወልደ እህ ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም ለብሰ ሥጋ ማርያም እህ ከመ ይኩን ቤዛ ከመ ይኩን ቤዛ ለኩሉ ዓለም ለኩሉ ዓለም
ለብሰ ሥጋ ማርያም ከሰማያት ወረደ፣ ከድንግል ማርያም ተወለደ፣ ከሰማያት ወረደ፣ ከድንግል ማርያም ተወለደ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለሙ ሁሉ፣ ለዓለሙ ሁሉ ለበሰ የማርያምን ሥጋ። እንዲሆነን ቤዛ፣ እንዲሆነን ቤዛ ለዓለም ሁሉ፣ ለዓለም ሁሉ ለበሰ የማርያምን ሥጋ።
ዝማሬ መላእክትን ያሰማልን። ስንት መዝሙሮች አሉ ይትቤ?
ሶስት።
ለህዝብ የቀረቡ ሶስት አልበም ወይም ደግሞ ሶስት ሲዲ ነው። ሲዲ ስለቀረ ነጠላ ዜማ ስለሆነ አሁን የበዛው አንዱ 10 11 አይደል? ስለዚህ ወደ 30 መዝሙሮች አሉ ማለት ነው። ቀራኒዮ ነው። እስኪ ትውልድህ እድገትህ እስኪ ያለውን ሁኔታ አስረዳን፣ ትንሽ ገለጻ አድርግልን እስኪ ለቋንቋዬነሽ ቤተሰቦች።
እሺ፣ እኔ የተወለድኩት እዚሁ አዲስ አበባ የመጀመሪያ ቀደምት በሆነው ቀራኒዮ መድኃኔዓለም መልዕልተ አድባራት ቀራኒዮ መድኃኔዓለም የመጀመሪያው ቤተክርስቲያን በሆነው አካባቢ ነው የተወለድኩት። ተወልጄ ያደግኩት እዛ አካባቢ ነው። ያው በቤተክርስቲያን የቆሎ ትምህርት በአባቴ ነው ያስተማረኝ የቤተክርስቲያን ትምህርት እዛው ቤት ቁጭ ብዬ ነው የተማርኩት። አባቴ ካህን ነው፣ የደብረ አሚን ተክለ ሃይማኖት ቤተክርስቲያን አገልጋይ ነው። አሁን በሕይወት የለም። እሱን ያስተማረኝ። ወደ ቤተክርስቲያን አሁን ባለሁበት በመልዕልተ አድባራት ቀራኒዮ መድኃኔዓለም በስብከተ ወንጌል አገልግሎት ውስጥ ነው የማገለግለው።
ይህን የጠየቅኩ በጣም ተናግረህ አጠግብም ስለ መልዕልተ አድባራት ቀራኒዮና ቀራኒዮ መድኃኔዓለም አዲስ አበባ ላይ በጣም ቀደምት ነው ይባላል። ግን ደግሞ የሚቀድሙትም ደግሞ አሉ ይባላል። እሱን ደርሰህበታል?
በት ሳይሆን ያለውን ነገር በታሪክ የተቀመጠው አባቶቻችን በጽሁፍ፣ መቼም በጽሁፍ ያለ ይወረሳል፣ በቃል ያለ ይረሳል ነውና በጽሁፍ የተቀመጠ እንዲሁም ደግሞ በታሪክ መዝገብ ላይ ተጽፎ እንደምናገኘው በዩኔስኮ ተመዝግቧል ታሪኩ። ሁለት አሻሚ የሆኑ ታሪኮች አሉ ደብሩ ላይ 1817 እና 1826 የሚል። ግን ደብሩ አሁን ባለው ታሪክ ላይ 1826 የሚል ታሪክ ነው ያለው። በአዲስ አበባ ዩኒቨርሲቲ መዝገብ ላይ ተጽፎ እንደምናገኘው ደግሞ 1817 የሚል ቀደምት ታሪክ እንዳለው ነው። ሁሉም ደብሩን ይወዳል። ምናልባት ያለበት ያደገበትን ለምሳሌ ሂዊም ብዙ ጊዜ ቡታጅራ ማርያም ያላት እንትን ለማገልገልም ምንም ቢባል ቅድሚያ ትሰጣለች እና ሉሌም አንተም ሊቀ ሊቃውንትም እንዲሁ ባለበት ተወልዶ ባደገበት
እሷ ሂዊ እንደውም ስትምል አሁን እንጃ አሁን ትታው እንደሆነ አላውቅም እንጂ ቡታጅራዋ ነበር የምትለው። አሁን አሻሽለው እንደሆነ አላውቅም። አዲሱ ሚካኤል አሁን ጠጋ ስላለች ወደ ሚካኤል ትንሽ እንትን ብላለች። እሺ ጨርስልን።
እና ቀራኒዮ መድኃኔዓለም እኔ ከልጅነት እዛው ተምሬ ያደግኩበት እውቀት ብዙ ዛሬ ላይ ላለሁበት ደረጃ ላይ የደረስኩበት ቦታ ስለሆነ ልዩ ክብር ልዩ ፍቅር አለኝ። ታስታውስ ከሆነ አርብን በቀራኒዮ የሚል መርሃ ግብር አለን። እሱን ጉባኤ ስንዘረጋ ሀሳቡን ያነሳሱን እዛው አካባቢ ያሉ ሰዎች ብቻ አይደሉም። ከሌላ ቦታ ሆነው ስለ ቦታው ያለውን ክብር ስለ ቦታ ያለውን ጸጋ ሲነግሩን ነው። በተለየ ምን አይነት መርሃ ግብር ደብሩን የምናስተዋውቅበት ቦታውን የሚተዋወቅበት የተለየ ጉባኤ እንስራ ብለን ነው አርብን በቀራኒዮ ሊቀ ሊቃውንት ስሙርም መጥተው አገልግለውበታል። ትላልቅ የቤተ ክርስቲያን አባቶች መጥተው በአገልግሎት በዚህ አጋጣሚ ባለቤቴም ለአገልግሎቱ ትልቅ ድርሻ አላት። ቦታውን ታገለግለኛለች፣ አብረን ነው የምናገለግለው እና በጣም ያንን ለማስተዋወቅ ነው። ለቀራኒዮ ያለኝ ክብር፣ ለቦታው ያለኝ ፍቅር፣ ለካህናት አባቶቻችን ያለኝ ክብር የተለየ ነው ለቀራኒዮ።
በድጋሚ አመሰግናለሁ። ኧረ ይሄ ዳቦ ምንድን ነው እያሉ ነው ተመልካቾችና እናንተም ቅመሱና እኛንም አቅምሱን እያሉ ነው። የመጨረሻውን መርሃ ግብር ከማድረጋችን በፊት የልደቱን ክብሩን የምናከብርበት አንዱ እንግዲህ በምግብ በመጠጥ ነው። እንደውም በግ ከሚታረድ ይሄ ቢታረድ ይሻላል።
ይሄ ጥሩ ሀሳብ ነው። ምክንያቱም በጎች፣ ላሞች አብረው አከበሩ አብረው አከበሩ እያል እነሱን ማክበሪያ ከምናደርጋቸው አሁን ወደዚህኛው መርሃ ግብር እንሄዳለን።
በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ በቤተልሔም ተወልደ ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል፣ እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት እምዘራ ዳዊት ተወልደ አማኑኤል።
ቤተልሔም፣ የዳዊት ዘር፣ አማኑኤል፣ እነዚህ ነገሮች አሁን የዘመርናቸውን ትንሽ እስኪ ቋጠሮ ቢፈቱልን።
እምዘርአ ዳዊት ተወልደ በቤተልሔም ከዳዊት ዘር ተወለደ። ይህ ማቴዎስ ወንጌል ምዕራፍ 1 ቁጥር 2 ጀምሮ ያለ አብርሃም ይስሐቅን፣ ይስሐቅ ያዕቆብን እያለ በሚመጣው የዘር ሐረግ ውስጥ እንግዲህ ብዙ ጊዜ በቅዱስ ያሬድ የዜማ ስልት በሌሎችም የቅዱሳት መጻሕፍት ከአብራክህ የተወለደውን በዙፋንህ አነግስልሃለሁ ወይም እስመ እምፍሬ ከርስከ አነብር ዲበ መንበርከ ያለው ቃል እንደተፈጸመ እንደደረሰ ለማጠየቅ ሊቃውንቱ ቅዱስ ያሬድን በክርስቶስ ቅዱስ ወይም ንጉሥ ዳዊትን ያነሳሱታል። ስለዚህ ቅዱስ ያሬድም ከዚያ በመነሳት ለዳዊት የተገባው ቃል ኪዳን ተፈጸመ ሲል ክርስቶስ አምላካችን ከዳዊት ዘር ተወለደ፣ በዙፋንህ አነግስልሃለሁ የተባለ ዙፋን የተባለ የዳዊት የቤተ መንግስት ዙፋኑ ሳይሆን እመቤታችን ቅድስት ድንግል ማርያም ናት። ስለዚህ በእሷ ማህፀን ክርስቶስ ተወለደ የሚለው ለመግለጽ ተፈልጎ ነው። በቤተልሔም ያው እንግዲህ ቤተልሔም ክርስቶስ ይወለድባት ዘንድ የመረጣት ቦታ ወይም ስፍራ ስለሆነች ነው።
አይ እንደው ቤተልሔም እንዴት ቤተልሔም ተባለች፣ ቤተልሔም የሚሉት ነገሮች እንደው ከእመቤታችን ጋር እንዴት ተያያዘ የሚለውን ነገር ለማጠየቅ ነው። ትንሽ
የተለያዩ ስሞች አሏት ቤተልሔም፣ ከኤፍራታ ቤተልሔም፣ ሌላም ክርስቶስ ከመወለዱ አስቀድሞ በገዢዎቿ ወይም ደግሞ በአቅኚዎቿ የተለያየ ስም ተሰጥቷታል እና ይህም የሰው ስም ነው ቤተልሔም። በሌላ መልኩ ግን በምስጢራዊ ትርጓሜ ሲታይ ቤተልሔም እመቤታችን፣ ቤተልሔም ማለት ቤተ ህብስት ወይም የእንጀራ ቤት ማለት ነው። ስለዚህ የእንጀራ ቤት እመቤታችን ቅድስት ድንግል ማርያም ሆነች። እንጀራ የምንለው ክርስቶስ አምላካችን ነው። ቤት ወይም ደግሞ መሶብ ድንግል ማርያም ናት። ቤተ ህብስት የህብስት እንጀራ ወይም ቤተልሔም የልሔም ቤት የዳቦ ቤት እንደማለት ነው። ስለዚህ የህይወት እንጀራ የሆነው ክርስቶስ አምላካችን ከሷ በመወለዱ ምክንያት ቤት እመቤታችን፣ ህብስት የህይወት እንጀራ ጌታችን ኢየሱስ ክርስቶስ ነው። ስለዚህ በዚህ ልደት ውስጥ እመቤታችንም አብራ ትነሳለች። ቤተልሔም ስንል የተወለደበትን ከተማ ወይም ደግሞ መሬቱን ሳይሆን ድንግል ማርያምን ነው እኛ አሁን ቤተልሔም እያልን የምንጠራት። እዚህ ልደት ላይ አብራ የምትመሰግን እሷ ናታ። እኔ በጣም የሚገርመኝ ክርስቶስን ሁለት ነገሮች ይደንቁኛል። አንደኛ በጣም ሽር ጉድና ያለን ይበል ማለቴ ከኦርቶዶክስ ቤተክርስቲያን ውጪ ይህን ልደት በትውፊቱ ማን ሊያውቀው ይችላል? አሁን ለምን አከበሩ፣ ለምን የልደት በዓል ነው ብለው ወዲያ ወዲህ አሉ የሚል እንትን ቅናት ወይም ደግሞ ክስ አይደለም። ግን ይህንን ልደት ልደት ብላ ማክበር የምትችለው ትውፊትን የተቀበለችዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እዚህ ሀገር ላይ። ለምን ቢባል ሌሎቹ መጽሐፍ ቅዱስ ብቻ የሚሉ ሰዎች ክርስቶስ ታህሳስ 29 ተወለደ ወይም 28 ተወለደ የሚል የለም። እንኳን ቁጥሩን ሊናገር በመቼ ወር በመቼ ዓመት ምንም ነገር የለውም መጽሐፍ ቅዱስ ላይ። ስለዚህ ትውፊትን ቆጥራ ከመጽሐፍ ቅዱስ ጋር አስማምታ ልደትን ማክበር የቻለች በልደቱ ላይ ተጠያቂ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌላው በሙሉ የልደትን ደወል የሚሰማው ከዚች ቤተክርስቲያን ነው እንጂ ታህሳስ ላይ ለምን ሆነ፣ ታህሳስ 29 ላይ ምንድን ነው ያመጣው የክርስቶስን ልደት? የትኛውንም ቀመር የትኛውንም ትውፊት የማይቀበሉ ሰዎች መጽሐፍ ቅዱሱ ታህሳስ 29 ወይም 28 አክብሩ የሚል የለውም። እኛ ምክንያት አለን፣ እነሱ ግን ምክንያት አላቸው። ይሄ በጣም ስለሚገርመኝ ነው። ሁለተኛው ነገር ክርስቶስን ተወለደ ማለት እንጂ የወለደችውን ማመስገን አይፈልጉም። እኛ እኮ ድንግል ማርያምንም አብረን የምናመሰግንበት ቀናችን ነው ዛሬ። ወላጁን ትተን ተወላጁን ብቻ ወይም እናትን ትተን ልጇን ብቻ ልናመሰግን አልተፈቀደም። ቤተ ህብስት የሚለውን እዚህ ጋር ላመጣው ነው። ቤተልሔም ስንል እንጀራውንም የእንጀራውንም ቤት ነው የምናመሰግነው። እንጀራውንም የእንጀራውንም ቤት። ይህንን ዳቦ ይሄ ጸሪቅ ሲመጣልን ያመጣህልን በትሪ ነው። ይህንን ዳቦ አይ ትሪውን አንፈልግም ብንልህ በምን ልትሰጥን ትችላለህ?
ላይደርስ ሁሉ ይችላል።
ሊመጣ አይችልም። ይሄን ውሃም ሰጥተህናል። ይሄን ውሃ እኛ ውሃውን ነው እንጂ ላስቲኩን አንፈልግም ብንልስ፣ በተለምዶ ሃይላንድ የምንለውን እሱን አንፈልግም ብንልስ
እንዴት ብሎ ይመጣል?
አየር ላይ አታመጣውም። ይሄን ዳቦ ለመብላት ዳቦ የሚቀርብበት መሶብ ወይም ትሪ ያስፈልጋል። ውሃውን ለመጠጣት ውሃውን የምንይዝበት ዕቃ ያስፈልገናል። አሁን ቤተ ኢየሱስ ክርስቶስ የሕይወት እንጀራ ነው ካልን የሕይወት እንጀራ መድኃኔዓለም ኢየሱስ ክርስቶስ የቀረበባት መሶብ የወለደችው እናቱ በምንም ተአምር ልትረሳ አትችልም፣ ሊሆን አይችልም። እኛ በዚያ በሌላ አነጋገር እነዚህ ሰዎች የክርስቶስን ልደት ከድንግል ማርያም ለይተን እናከብራለን የሚሉ ሰዎች በጣም ምናልባት ልገልጣቸው ምናልባት ቃሉ ካላነሰ ፀሐይን አንፈልግም የፀሐይን ብርሃን እንፈልጋለን እንደማለት ማለት የፀሐይን አካል አንፈልግም ብርሃኑን እንፈልጋለን ሊሆን ይችላል።
አይችልም።
ከፀሐይ አካል የተገኘውን ብርሃን ወደህ የፀሐዩን ብርሃን ያስገኘውን አካል እንዴት ልትጠላ ትችላለህ? ክርስቶስን ያስገኘችልን የሕይወት እንጀራ የሕይወት መጠጥ እንዲሆን ቃሉን በክርስቶስ ተብሎ ወይም ክርስቶስ ሆኖ ክርስቲያን እንድንባል ያደረገን የእሷ እናት ሆና ክርስቶስን አምላካችንን መውለዷ ነው። ስለዚህ በዚህ የክርስቶስ መወለድና እኛም ረቂቁን ልደት ማግኘታችን የእግዚአብሔር ልጆች ለመሆናችን ድንግል ማርያም ትልቅ ትልቅ የእናትነት ድርሻ አላት ክርስትናችን ላይ እና ልደቱ ላይ ልደቱን እንደሚያከብሩ ሁሉ ወላዲቱን ወይም የወለደችውን አብረው ሊያከብሩት ይገባል። ሰዎች ፀሐይ ብርሃኑን የሚሰጥ የሚያገኘው ምንድነው? የፀሐይ ብርሃን የሚገኘው ከፀሐይ አካል ነው። የሚወለደው የፀሐይ ብርሃን የሚወለደው ከፀሐይ አካል ነው። ሙቀቱንና ብርሃኑን ወደህ የፀሐዩን አካል አልፈልግም ብትል መሰረታዊው ነገር ነው የሚጠፋው። ስለዚህ የኢየሱስ ክርስቶስን ልደት እናከብራለን ለማለት ወላጅቷን
መጽሐፉም እኮ ሕፃኑን ከእናቱ ጋር ነው የሚለው። የሕፃኑን ብቻ አይልም። ሕፃኑን አገኘ ነው አይልም። ሕፃኑን ከእናቱ ጋር አገኘ ነው። እና እኔ ሕፃኑን ብቻ አሁን እነሱ አሁን እነዚህ እሱን ብቻ የሚያነሱና እሱ ጋር ብቻ ከሆነ እናት የሌለው ልጅ ነው ማለት ነው እነሱ የሚያከብሩት፣ ወይም ደግሞ አለን ጌታ የሚሉት እናት የሌለው፣ እኛ ደግሞ እናት ያለውን እናት አቅፋው ከእናቱ ጋር የምናገኘው እስከ መጨረሻው ነው።
እውነት ነው። ምድራዊት እናት የሌለችው ሰማያዊ አባት የሌለው ክርስቶስን የኢትዮጵያ ኦርቶዶክስ ቤተክርስቲያን ሁላችንም አናውቅም። ምድራዊት እናት የሌለችው ሰማያዊ አባት የሌለው ክርስቶስ መጽሐፍ ቅዱስም አልሰበከልንም። ስለዚህ ልደቱን ከወላዲቱ ከእናቱ ጋራ አብሮ ማክበር ይልመድባቸው። ለሷ የእናትነት ለሱ የፈጣሪነትና የልጅነት ክብር ሰጥተው ያክብሩት ለማለት ነው።
አዎ፣ ይህንን ካነሳን ከመጽሐፍ ቅዱስ ውጭ አንወጣም ማለት እኛን አሁን የሚያሙንና እኛን የሚንቁን ብዙ ከመጽሐፍ ቅዱስ የወጡ ነገሮች እናንተ ቤት እናንተ ጋር አሉ ይላሉና ይሄ ደግሞ መጽሐፍ ቅዱስ ላይ የለም እና የት አግኝተውት ነው አብረው የሚያከብሩት ተሰልፈው ከፓትርያርኩ ጎን በየደረጃቸው እንኳን አደረሳችሁ የሚሉት የት አግኝተውት ነው የሚለው ጥያቄ ያስነሳል።
የት አግኝተውት ማለት የቱን ምኑን?
ይህንን በዓሉን አሁን እንኳን ለብርሃነ ልደቱ እንኳን በሰላም አደረሳችሁ ብለው መልእክት የሚያስተላልፉት ማን ነገራቸው? ዛሬ ልደቱ መሆኑ መጽሐፍ ቅዱስ ላይ የለማ። ምክንያቱም ከመጽሐፍ ቅዱስ ውጭ እኛ አንወጣም ስለሚሉ ማለት ነው።
አዎ ለነሱ እውነት ነው። አዎ ለነሱ ምንም መረጃ የላቸውም።
እኮ ታኅሳስ 29 ተወለደ የሚል የለም። ደግሞ እንደገና አንወጣም ይላሉ።
ስለዚህ ዛሬ ወጥተዋል፣ ከመጽሐፍ ቅዱስ ወጥተው ነው ዛሬ እያከበሩት ያሉት። በነገራችን ላይ ያው ልደት ስለሆነ ስለ ልደቱ አወራን እንጂ ሌላ ጊዜ የሐሙስ እራት ብለው ክርስቶስ አምላካችን ደቀ መዛሙርቱን እራት ያበላበትንም ቀን የሐሙስ እራት ብለው ለሌላ ዓላማ ይጠቀሙበታል። ትንሣኤውን ያከብራሉ፣ ክርስቶስ ተነሳ ብለው። ትንሣኤው ልዩ የባሕረ ሐሳብ እውቀት ይፈልጋል። ሐሙስም ክርስቶስ ደቀ መዛሙርቱን የመገበበት ወይም ደግሞ ስጋውን ደሙን የሰጠበት ሐሙስ ምሽትም እነሱ እንደሚያስቡት አይደለም፣ ልደቱም ጭምር ማለት ነው በጠቅላላ። እና ቤተክርስቲያን ናት ለዚህ ሁሉ መነሻ የምትሆናቸው። ቤተክርስቲያን ባትኖር ኖሮ ወይ ትውፊቱን ተቀብለው በሌላው ዓለም እንደሚያከብሩት ሰዎች ትውፊትን አምነው ይቀበሉና እንደሌላው ዓለም ሊያከብሩ ይችላሉ። ከዚያ ውጭ ወጡም ወረዱም ግን በውጭም አመኑ በእኛ አቆጣጠር ያለ ትውፊት ልደቱንም ትንሣኤውንም ስቅለቱንም ማክበር አይችሉም። መቼ የሚለው ዝም ብለው በፈለጉት ዝም ብለው ጳጉሜን አንድም ሊያከብሩት ይችላሉ ከፈለጉ ዝም ብለው ቀን ስለማያውቁ ማለት ነው። ስለዚህ እነሱ አሁን በሌላ አነጋገር ትውፊትን ካልተቀበሉ የጨለማ አፍጣጭ ነው የሚሆኑት። የጨለማ አፍጣጭ ማለት ምን ማለት ነው? ትውፊትን የማይቀበል ሰው የጨለማ አፍጣጭ ስንል በጨለማ ውስጥ አይኑን የሚያፈጥ ሰው ለሰው ለማየት ወይ ለሰው ለመታየት አይኑን በጣም ቢያወጣውና ቢያፈጥ ማን ሊያየው ምንስ ሊታየው ይችላል? በድቅድቅ ጨለማ ውስጥ ምንም ትርጉም የለውም። ትውፊት በሌለበት መጽሐፍ ቅዱስ ላይ በግልጽ በዚህ ቀን በዚህ ቀን ትንሣኤው በዚህ ቀን ልደቱ በዚህ ቀን እርገቱ ተብሎ ያልተጻፈለትን ነገር ከትውፊት ውጪ ነን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ትውፊት እያለች ምን እያለች ከመጽሐፍ ቅዱስ ወጥታለች የሚሉ ሰዎች ይሄን ልደት ሲያከብሩ በእውነት እውነት ለመናገር ማፈር ነበረባቸው። የሚያፍሩት ልደቱን በማክበራቸው አይደለም፣ ሰርቀው እያከበሩት ስለሆነ ማለት ነው። ይሄ የሌብነት ነው፣ ምንም ሌላ ነገር አይደለም። ሰርቆ ማክበር አይደለም፣ በቃ አምኖ ማክበር ነው የሚሻለው እንጂ ሰርቆ ማክበር ትክክል አይደለም። አምኖ ማክበር ጸጋ ነው፣ ሰርቆ ማክበር ግን ትክክል አይደለም። ይሄ ለማለት ፈልጌ ነው። እና የጨለማ አፍጣጭ አልኩትም ትውፊትን ሳይቀበሉ በዚህ ጨለማ ውስጥ ሆነው የልደቱን ብርሃን ሊያዩ አይችሉም። እና ትክክል ነው እንዳለው መጀመሪያ።
እጅግ በጣም እናመሰግናለን። በነገራችን ላይ እንግዲህ ሊቀ ሊቃውንት ስሙር ዛሬ ሁሉንም አንጨርሰውም፣ ሁሉንም አይጨርሱትም። ነገር ግን አስቀምጫለሁ። ማንኛውንም ጥያቄ አቅርቡልኝ፣ ጻፉልኝ፣ አስቀምጡልኝ። መምህራንን አምጥቼ እንደዚህ ፊት ለፊት እነዚያን ጥያቄዎች እያነበብኩ ወደ እናንተ አደርሳለሁ ብያለሁ። ስለዚህ እጅግ በጣም ብንሰማቸው ብንጠይቃቸው በጣም ብዙ ነገር የምንሰማባቸው ገና ያልተገለጠ መጽሐፍ ናቸው የኔታ ስሙርና ዛሬ እንግዲህ አሳይቻችኋለሁኝ። ጥያቄ አቅርቡልኝ። በነገረ ክርስቶስ፣ በነገረ ማርያም፣ በነገረ ቅዱሳን አጠቃላይ በስርዓተ ቤተ ክርስቲያን ትክክለኛ ጥያቄ የሚያንጽ ጥያቄ አስቀምጡ። ሌላ ጊዜ ዛሬ በዓል ነው። ሌላ ጊዜ በሰፊው እዚህ አምጥተን ጥያቄዎች እናቀርባለን። እኔ ግን አሁን ዛሬ መምህራችን ከገና ጋር የሚያያዙ ነገሮች አሉ ብዙ የምንሰማቸውና ቤተክርስቲያናዊም ይሁኑ አይሁኑ ሲያከብሯቸውም ሲናገሯቸውም እንሰማለን። እና ገና ተብሎ አሁን የገና ብሎ ዳቦ አለ፣ ገና ብሎ የገና ዛፍ አለ፣ ገና ብሎ የገና አባት አለና እነዚህ ሶስት ነገሮች የገና ዳቦ፣ የገና ዛፍ፣ የገና አባት ምንድን ነው? ቤተክርስቲያናዊ ናቸው ወይስ ደግሞ ሰርገው የገቡ ናቸው?
የገና ዛፍ ሰርጎ የገባ ነው።
ከክርስቶስ ልደት ጋር የሚገናኝበት ምንም ኢትዮጵያዊ ትውፊት ወይም ኢትዮጵያዊ መጽሐፍ ቅዱስ የለውም። የገና ዛፍ ማለት ነው። ባጭሩ ይሄን ነው የምለው። ይሄ በነገራችን ላይ ዝም ብሎ እንደ ጠቅላላ እውቀት በ18ኛው መቶ ክፍለ ዘመን አካባቢ ነው ከልደት ጋራ ማክበር አብሮ የተጀመረው። ይኸውም ጀርመናውያን ሰዎች ወይም ደግሞ ሚስት አንዲት ልዕልት ለባሏ የተለየ ነገር ለመስጠት ፈለገች። ያው ከላይ የተጀመረ ነገር በመሪ ደረጃ የተጀመረ ነገር ሕዝብ ይቀበለዋል ወዘተርፈ ይስፋፋል እና እንደ ዋዛ የሚጀመሩ አንዳንድ በመሪ ደረጃ የሚደረጉ ነገሮች አገራዊ ይሆናሉ፣ ባህል ይሆናሉ አንዳንድ ጊዜ። እና በግለሰብ ደረጃ በስጦታ መልክ የቀረበ ልዩ ስጦታ ሆኖ ነው እንግዲህ በ18ኛው መቶ ክፍለ ዘመን ገደማ አካባቢ ይህ ታሪክ የሚታወቀው። ከዛ በኋላ ሰዎች ምንድነው ለገና ወይም ለክርስቶስ ለአምላካችን ልደት ብቻ ሳይሆን እርስ በርስም ልክ አበባ እንደምንሰጠው እነሱ ደግሞ ትልቅ የገና ዛፍ ብለው አመጡት። ዞሮ መነሻው ከክርስቶስ ልደት ጋር የሚገናኝ ነገር የለውም ባጭሩ። በኋላ ዘመን ከ1800 ዓመት በኋላ የመጣ እንግዳ ነገር ነው። የገና አባት ደግሞ ትንሽ እዚህ ጋር ብዙ ጊዜ እንደምንለው እንግዲህ በተለያየ በየዓመቱ የምንለው ነገር አለ። ያው አዲስ አይደለም። ምናልባት ያልሰሙት የሚሰሙት ከሆነ የሰሙትንም ደግሞ ለማስታወስ ያህል ካልሆነ በስተቀር ምናልባት የተለመደ ነው። የገናን አባት ሳንታ ክላውስ ብለው ነው የሚጠሩት ሰዎቹ፣ እነሱ ነጮቹ። እና ሳንታ ክላውስ የጽር ቃል ነው፣ የላቲን ቃል ማለት ነው። እና ይሄ ቃል ሳንታ ወይም saint እንደማለት ነው፣ ቅዱስ። ክላውስን ደግሞ የኛ ቤተክርስቲያን አባቶች ሲተረጉሙት ኒቆላውስ ብለው ነው የሚተረጉሙት። ባጭሩ ማንበብ የሚችሉ ሰዎች ታህሳስ 10 ቀን ያለውን ስንክሳር ቢያነቡት የተሻለ ነው። ሚራ የምትባል ከተማ ውስጥ ወይም ደግሞ በታናሽ ኤዚያ ውስጥ ያለች ከተማ በዚያች ሊቀ ጳጳስነት ወይም ኤጲስቆጶስነት ተሾሞ የነበረ ሰው ነው Saint ወይ ቅዱስ ኒቆላውስ የሚባለው። እና ታህሳስ 10 እረፍቱ ነው፣ ስንክሳር ላይ ተጽፎ ይገኛል። ዛሬ በአውሮፓ ያለው ባህል ከዚህ ጋራ በጣም ተመሳሳይ የሆነ ነገር አለው። እና የገና አባት የሚለውም ገና የአምላክን ሰው መሆን በምስጢር የሚያስተረጉም ቢሆንም ገና በሌላ አነጋገር ስጦታ ነው። እና ይሄ ሰው ከስጦታ ጋር ተያይዞ የሚከበርበት ይሄ ጻድቅ የሚነሳበት ብዙ ምክንያት አለው። ይሄ ጻድቅ በ318ቱ ሊቃውንት መካከል ተገኝቶ አርዮስን የሚያወገዘ ሊቅ ነው። በአራተኛው ክፍለ ዘመን የነበረ ሊቅ ነው ቅዱስ ኒቆላውስ። እና በሀገሩ በሚራ ልጆች አሉት። ሶስት ልጆች የነበሩት ሰው እየተቸገረ ሳለ፣ አጠር አድርጌ ለመተርጎም ማለት ነው፣ እና ልጆቹን መዳር አልቻለም። በጣም ችግር መጥቶ ሀብታም ነው። ድንገት ሀብቱ ጠፋበት። የዚህ ዓለም ገንዘብ ጤናም ቢሆን ህልፈቱ ቅድመ አስተርእዮቱ፣ ገንዘቡ ከመታየቱ መጥፋቱ ይቀድማል እና ጠፋበት። በዚህ ምክንያት ልጆቹን መዳር አልቻለም። እና ልጆቹ ከሱ ጋር ሲኖሩ የዝሙት ስራ እየሰሩ ገንዘብ እንዲያገኙና በዛ ራሳቸውን ለትዳር እንዲያጩ አደረገ። ይህንን ነገር እነሱ የአባታቸውን ምክር ሰምተው ወደ ተግባር ከመሄዳቸው በፊት ግን እግዚአብሔር መንፈስ ቅዱስ ለኒቆላውስ ይህንን ገለጠለት፣ ለቅዱስ ኒቆላውስ። ኒቆላውስም ሄዶ ሳይታይ 100 መክሊት ወርቅ ለዚህ አባት ከቤቱ ደጃፍ ላይ አስቀምጦለት ሄደ። የመጀመሪያ ልጁን ዳረ። በሁለተኛውም እንደዛ በስውር ሰጥቶት ሄደ። በሶስተኛውም እንደዛ እና መጨረሻ ላይ ተሰውሮ እንዲህ በጎ ስራ ሳይታይ የሚሰራልኝ ማን ነው ብሎ በስውር ቀስ ብሎ በስውር የሚሰጠውን ተሰውሮ አየው። ቅዱስ ኒቆላውስ ነበረ። ይህንን አደረገልኝ ብሎ ደግነቱን ለዓለም ሁሉ ለሚያውቃቸው ሁሉ ለማያውቃቸው ሁሉ መመስከር ጀመረ። ዝናው በሁሉም ተሰማ። ያ ባህል እያደገ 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 ሄደ። ዛሬ እንደምታውቀው ልክ እንደ ቅዱስ ኒቆላውስ ነው በፈረንጆቹ ሀገር ወይም ደግሞ በምዕራባውያኑ ገናን የሚያከብሩት። ይሄ በምንድን ነው? በጭስ መውጫ ቀዳዳ በኩል በዝግ በር ማለት ነው። በተዘጋ ግቢ በተዘጋ ቤት ውስጥ በጭስ መውጫ በኩል ሳንታ ክላውስ ስጦታ ይልክላቸዋል ይባላሉ ልጆች። እውነቱን ለመናገር ለልጆች ይሄ ዝም ብሎ የሆነ ሊገርማቸው ይችላል። ከማያውቁት አካል የሆነ ስጦታ ሲመጣ በጭስ መውጫ በኩል መጣ እየተባለ ግን እውነቱ እሱ አይደለም። በጭስ መውጫ የሚመጣ ስጦታ ምናልባት በዚህ አሁን እነሱ ምዕራባውያኑ አድርገውት ከሆነ አላቅም። ለማንኛውም ግን በቤተክርስቲያናችን ከልደት ጋር ተያይዞ እንደዛ አይነት ስጦታ የለም። ስውር ስጦታ ግን መኖሩን እነሱ እየነገሩን ነው። ከማያውቁት አካል የሆነ ስጦታ እንደሚሰጣቸው እንደሚመጣላቸው ትውፊቱን ወስደው ሃይማኖታዊውን ዳራ ግን ተውት። ስለዚህ ሃይማኖታዊ እሴት፣ ሃይማኖታዊ ዳራ ምናልባት አንዳንዴ ባለማወቅ፣ ሁለተኛ ደግሞ በዓላማ እንዳይነሳ ተፈልጎ ካልሆነ በስተቀር ሐሳቡ የመጣው ከቤተ ክርስቲያን አባት ከቅዱሱ ቅዱስ ኒቆላዎስ የመጣ ነው እና በጎ ስጦታን በቃ የእሱን በጎ ስጦታ ሰዎች ያላቸው ለሌላቸው ሰዎች እየሰጡ ልክ በስውር እንደሌላው ጊዜ ዝም ብለው እየታዩ ሳይሆን ልደቱን ለማክበር ይሆናቸው ዘንድ ገንዘብ መስጠት፣ ስጦታ መስጠት የተለመደ ስለሆነ ያንን የቅዱስ ኒቆላዎስን ትውፊት ክርስቲያኖች ይዘውት ስለመጡ የገና አባት እየተባለ መጠራት ተጀመረ። ከዚያ ውጪ አሁን ባለው አውሮፓውያኑ በሚሉት መጠን ግን የሚታወቅ የገና አባት የለም። በቤተክርስቲያናችን ግን ይሄ ነው፣ ከብዙ በጥቂቱ ይሄ ነው ባጭሩ። እና የገና አባት አለ፣ ግን የገናው አባት አሁን እንደምንለው በጭስ መውጫ ስጦታ የሚሰጥ አይደለም። በቃ መነሻው ቅዱስ ኒቆላዎስ ነው ለማለት ፈልጌ ነው። የገና ዛፍም ሲባል አሁን በጣም በሚያሳዝን ሁኔታ ምዕራባውያኑ በእያንዳንዱ ገና ላይ ወደ 16 ሚሊዮን ዛፍ ነው የሚባክነው እና ኦዞን ተሸነቆረ ይላሉ፣ ራሳቸው ደግሞ ይሸነቆሩታል፣ ወይም ደግሞ ዛፍ ይነቅላሉ፣ ያቃጥላሉ። በእርግጥ ይሄ ለንግዱ ዓለም ጥሩ የተሳካላቸው ነጋዴዎች አሉ በዚህ ወቅት፣ እነሱ ይህንን ይፈልጉት ይሆናል። እና የገና ዛፍ እንዲያውም ከጥቅሙ ይልቅ ጉዳትም አለው። ያሁን የዓለም ሳምባ ነው በቃ እየተጎዳ ያለው በዚህ አጋጣሚ ማለት ነው። ወደ artificial ለማምጣት ብዙ ጥረት ይደረጋል፣ ግን አይሆንም፣ አይሳካም። ቅድም ያልኩት ወደ 16 ሚሊዮን የሚሆኑ ዛፎች በየገናው ላይ ገና በመጣ ቁጥር ወይም ልደት በመጣ ቁጥር የሚቆረጡት ከዚሁ ጋር ተያይዞ ስለሆነ እና የገና ዛፍ የሚባል ነገር የለም። በራሱ ግን የራሱ ጣዖታዊ አመክንዮ አለው እና እሱን ያው ብዙ ጊዜ ሲባል ስለሚሰማ እሱን መድገም አያስፈልግም። የገና ዳቦ እንግዲህ እሱን አንተ ልጠይቅ፣ የገና ዳቦ ምን እንደሆነ ዳቦ ያቀረብከው አንተ ስለሆነ።
የገና ጨዋታ።
የገና ጨዋታ
እንዲያውም ከናባባሉ በገና ጨዋታ አይቆጡም ጌታ ይባላል።
ክርስቶስ ተወለደልን ብለው እውነት ነው። አሁን መላእክት ከእረኞች፣ እረኞች ከመላእክት ጋር አንድ ሆነው አይደል ያመሰገኑት? ስለዚህ ከፍ ያሉት ዝቅ ካሉት ከእረኞች ጋራ፣ እረኞችም ከፍ ካሉት ጋራ አብረው የዘመሩበት ስለሆነ በገና ጨዋታ አይቆጡም ጌታ በገና ቀን ሩር ሲጫወቱ ወይም የገና ጨዋታ ሲጫወቱ ምናልባት ዱላ ስለሆነ የሚይዙት ሩሩ ቢመታቸው ወይም ጥንግ የሚባለው ቢመታቸው፣ ዱላ ቢመታቸው እንዲህ ለምን ትነካኛለህ ብሎ በጌትነት መቆጣት የለም። ስለዚህ በገና ጨዋታ አይቆጡም ጌታ አንደኛ ራሱ መድኃኔዓለም ኢየሱስ ክርስቶስ በፍቅር ዝቅ ያለበትን ቀን የምናይበት ነው፣ ወደ ሰዎቹ ወደ ፍጥረቶቹ የመጣበት። ሁለተኛ ከፍ ያሉት ልዑላን መላእክት ከትሑታን ሰዎች ጋራ ወይም ከእረኞች ጋራ ያመሰገኑበት ቀን ነው እና በገና ጨዋታ አይቆጡም ጌታ ከዚህ ጋራ ሊሄድ የሚችል ሀሳብ ነው።
አምሃ ሆሙ አምጽኡ መድምመ አምሃ ሆሙ አምጽኡ መድምመ አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አምሃ ሆሙ አምጽኡ መድምመ አምሃ ሆሙ አምጽኡ መድምመ አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አምሃ ሆሙ አምጽኡ መድምመ አምሃ ሆሙ አምጽኡ መድምመ አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል አንፈራሱ ሰብአ ሰገል። ሂዊ በአገልግሎትና በሕክምናው ሁለቱንም እኩል ነው የምታስጌጂው። እኔ እንጃ የትኛው አንዳንዴ ሳስበው አገልግሎት የምታስበልጪ ይመስለኛል። እና የደረሰብሽ ነገር የለም በስራሽ ላይ፣ በዚህ በሕክምና ስራሽ ላይ ብዙ ጊዜ ስታስታጉ አላይም እና እስኪ በዛ ላይ
የደረሰብኝ ነገር የለም። ምክንያቱም ያው
ማስጠንቀቂያ ምናምን
የኛ አገልግሎት ብዙ ጊዜ ከስራ ሰዓት በኋላ ስለሆነ እና ቅዳሜና እሑድ ስለሆነ አዳር ፕሮግራም ወይም ደግሞ ለ3 ቀን ጉባኤ ሲወጣ እርስ በርስ የመሸፋፈን አለ። እኔ ሌሎችን እገባለሁ፣ ወንፈል እንደሚባለው እነሱ የኔን ፕሮግራም እየገቡ እያቻቻልኩ ነው ማገለግለው እንጂ ስራዬን በድዬ ወይም አስበልጬ እንደዚህ አይደለም።
በጣም ታሞ የመጣ ሰው እንደው አጋጥሞሽ ከዚህኛው ከሳይንሱ በዚህኛው በሳይንሱ ከምትሰጪው የሕክምና አገልግሎት በተጨማሪ ከዚህኛው ደግሞ በመንፈሳዊ በዝማሬ ያከምሽው ያጽናናሽው ሰው አጋጥሞሽ ያውቃል?
ያው ያጽናናው ሰው ይኖራል። በተለይ በዚህ በካንሰር ዙሪያ በጣም ተስፋ ቆርጠው ሲመጡ እምነታቸው ምንም ይሁን ምንም ወደ ፈጣሪያቸው ቢጠጉ የበለጠ ፈውስን የሚሰጠው እሱ ነው። ለሰዎች ጥበብን የሰጠ እግዚአብሔር ቢሆንም አንዳንድ ጊዜ ከሰዎች አቅም በላይ የሆኑ ነገሮችን በጸበል እንደሚፈወሱ እነግራቸዋለሁ። ምክንያቱም ብዙ የተፈወሱ ምስክርነት የሰጡ ሰዎች ስለምናውቅ ይጠይቁኛል። እነሱ እንደ አጋጣሚ እንዲህ በተለይ የአቡዬን ቆም ያለው ሁሉንም አልፍ የሚለው መዝሙር ላይ ብዙ ምስክርነት ምልክት ስላለው እና ሲያዩኝ የአቡዬን መዝሙር የዘመርሽ ነሽ እንደው አካባቢው ሴት ነው ራሳቸው ይጠይቁኛል። እና አዎ ብዙ የተፈወሱ ሰዎች አሉ። እግዚአብሔር ሁሉም ማድረግ ይችላል። የሚሰራው ነገር ስለሌለ ሄዳችሁ ብትጠመቁ ትድናላችኋል። እኔ በትክክለኛው መንገድ እንድሄድ አድርጎኛል። ቤተክርስቲያን ማድረጌ እግዚአብሔርን እንድፈራ አድርጎኛል። እግዚአብሔርን ከፈራው ደግሞ ሰዎችን እንድረዳ መንፈሴ ውስጤ ያዘኛል። ስለዚህ ሰዎች ያዩኛል ወይም ደግሞ ያመሰግኑኛል ብዬ አይደለም የምሰራው ስራዬን። እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል። መልካም ስራም ነው ሰዎችን መርዳት ብዬ ስለማምን በቤተክርስቲያን ማደጌ ጠቅሞኛል ለሁለቱም አገልግሎቴ።
ለመጀመሪያ ጊዜ ድምፅ ማጉያ ይዘሽ የዘመርሽበት ሰዓትና የዘመርሽው መዝሙር ታስታውሻለሽ?
ሰዓቱን አላስታውሰውም። የዘመርኩ ግን በጣም ልጅ ሆኜ ነው። መዝሙሩን አስታውሰዋለሁ።
ድምፅ ማጉያ ይዘሽ እንደተጨበጠ?
አዎ፣ እንዲች የምትያዘው አሎ አሎ የምትባለው mic እዛ ቡታጀራ እንዲህ ጠረጴዛ ራሱ ይበልጠኛል። እዛ ስሮኝ ነው የቲሳ አንበሳ ተክል እየተነሳ የሚለው ነው የዘመርኩት።
እስኪ በይ።
የቲሳ አንበሳ ተክል የተነሳ ወገን ክንታደገው ከኃጢአት አበሳ፣ ተኩላው ለምድ ለብሶ በግልጽ መጥቷልና ጴጥሮስ ሆይ ዝም አትበል እንደ ጥንቱ ቅና፣ ጳውሎስ ሆይ ዝም አትበል እንደ ጥንቱ ቅና።
እግዚአብሔር ይስጥልኝ። የመጨረሻ ይትቤ በዚህም እናጠቃልለዋለን። አሁን ያው እንግዲህ እናንተ ልጆች እያሳደጋችሁ በዚህ ጋር ሁለታችሁም ተሰማርታችሁ እያገለግላችሁ ነውና ማታ ልጆች ተኝተው ብዙ ጊዜ ትደርሳላችሁ። ምክንያቱም አብረን ቻው ቻው ተባብለን እኔ ስደርስ ራሱ ልጆች አሁን እኔም እንግዲህ ልጆች አሉ ተኝተው ነው የማገኛቸው፣ እናንተም ያኔ ተኝተው ነው የሚያገኙ። ጠዋት ደህና መሻችሁ ነው የሚሉት፣ ደህና አደራችሁ።
በዚህ አጋጣሚ አገልግሎት ተጠባብቀን ነው የምናገለግለው። ያው ብዙ ጊዜ በተቻለ መጠን እኔ አገልግሎት ከሌለ ከልጆቼ አልለይም። ብዙ ጊዜ ቤት ነው የምሆነው። አገልግሎት ካለን ግን ምናልባት ስንወጣ በተራ በተራ የምንወጣባቸው አጋጣሚዎች አሉ። እኔ በዚህ ሳምንት ስለምወጣ ምናምን አንዳንድ ጊዜ አብረን የምንወጣባቸው አጋጣሚዎች ካሉ በጣም ነው የሚናፍቁት። ለምደውናል ቤት ውስጥ ምናምንና ስለሚናፍቁ አንዳንድ ይጨነቃሉ። እና በስልክ ነው ያለንበትን እያንዳንዱን ነገር እነግራቸዋለን። አገልግሎታችንን ደግሞ በጣም ይወዱልናል እና እንደ ሕፃናት የምትላቸውም በቃ እንደ አዋቂ የሚረዱ አይነት ነገሮች ናቸው። አገልግሎት ቤት ውስጥ እንኳን ስናገለግል ምናምን መጥተው ፊት ለፊት ገብተው ያገለግላሉ እነሱም። እና ብዙዎች በተለይ ትንሿ በወንጌል ትታወቃለች። በቃ የተለየ act እያሳየች ነው የምትዘምረው ምናምን፣ መዝሙር ውስጥ አትመስልም እና ወንዱ እንኳን ትንሽ serious ሆኖ ይዘምራል እና እሷ በቃ በተለይ social media ላይ ፌስቡክ ላይ ምናምን በጣም ትታወቃለች። ቲክቶክም ላይ በደንብ ትታወቃለች፣ ትታያለች እና አልተቸገርንም። በተቻለ መጠን በአገልግሎት የተጠባበቀን እንወጣለን። ሁለታችንም አጋጣሚ ሆኖ ግን ሁለታችሁም ካልመጣችሁ የሚለን አጋጣሚ አገልግሎት ካለ እንኳን ቤተሰቦቻችን ስለሚንከባከቡልን ብዙ ስጋት የለንም። እግዚአብሔር ይመስገን።
እንግዲህ ዘማሪ ዲያቆን ይትባረክ ምናልባት ዛሬ ገና ያያችሁት የሰማችሁት ካላችሁ አንድ መዝሙር አለው። በተለይ ተሐድሶ መናፍቃን እንቅስቃሴ ባደረጉ ሰዓት ለዛ ትኩረት የሚያደርግ መዝሙር የዘመረዋልና አስታውሳቸውና ተመለስ።
አንድ አዝማችና አንድ ስንኝ ብለህ ይትባረክ ለካ ይሄ ነው የሚለውን ምናልባት ዛሬ የሚያዩ ካሉ።
እሺ። የአበው ሃይማኖት አትታደስም፣ የሰማዕታት እምነት አትቀየርም። አይሆንም አይሆንም አትታደስም፣ ኦርቶዶክስ ሃይማኖት ናት ለዘላለም። የገሃነም ደጆች ከቶ አይችሏትም፣ መሰረቷ ክርስቶስ ነው ለዘላለም። እለእስክንድሮስ ሲሰማ ምን ይላል ዛሬ? አትናቴዎስም ሲሰማ ምን ይላል ዛሬ? አባ ጊዮርጊስ ሲሰማ ምን ይላል ዛሬ? ቅዱስ ላሊበላ ሲሰማ ምን ይላል ዛሬ? እናውቀዋለን የእውነቱን ጌታ በእናቱ እቅፍ ገና ሳይወጣ ድንገት ደራሾች አማላጅ ሲሉ ፈራጅ ነው ብለን እንሰብካለን። የአበው ሃይማኖት አትታደስም፣ የሰማዕታት እምነት አትቀየርም። አይሆንም አይሆንም አትታደስም፣ ኦርቶዶክስ ሃይማኖት ናት ለዘላለም።
አሜን። ኦርቶዶክስ ሃይማኖትን የሰጠን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በቅርቡ ቁጥር 3 በቅርቡ ቁጥር 3ን አስመርቋል። እንግዲህ ሙሉን ስራዎችን ደግሞ በዚሁ ድረገጽ በዩቲዩብ እሱ ያሳውቀናል በምን እንደተለቀቀ በዛ ታገኙታላችሁ። የመጨረሻ ሊቀ ሊቃውንት በዚህ ባለው በዓሉንም መልእክትና እንኳን አደረሳችሁ ብለው እንጨርሳለን።
እሺ፣ በዓሉ የምስጢረ ሥጋዌ ወይም የተዋህዶ በዓል ነው። በዓሉ ራሱ ይሄ ተዋህዶ ነው የሚባለው፣ የክርስቶስ ሰው መሆን ወይም የአምላክ ሰው መሆን፣ የአምላክ ሰው መሆን፣ የሰው አምላክ መሆን ተዋህዶ ነው የሚባለው፣ አንድነት። እንግዲህ ይህንን ምስጢረ ተዋህዶ እያከበረች ያለች ሀገር ቅድም እንዳልነው ፕሮቴስታንቱም ካቶሊኩም ኦርቶዶክስ ተዋህዶችም እያከበርን ባለበት የምናከብር ሰዎች ተዋህዶ ነው አይደለም? የአምላክ ሰው መሆን የሰው አምላክ መሆን ነው እዚህ ውስጥ እየተከበረ ያለው። ተዋህዶ በክርስቶስ ብቻ ወይም በእግዚአብሔር በመለኮትና በስጋ ብቻ አይደለም፣ እኛ ውስጥ ድረስ የሚደርስ ነው ተዋህዶና አንድነትን እያከበርን አንድ ያልሆነ ህዝቦች ምንም ትርጉም የለሽ ነው። አንድነትን የሚያከብር ህዝብ ማለት ምስጢረ ተዋህዶን የአምላክን ሰው መሆን የሰውን አምላክ መሆን አምናለሁ አከብራለሁ እሚል አማኝ መለኮትና ስጋ ተዋህዶ አንድ ሆኑ ብሎ እየዘመረ የእሱ ነፍስና ስጋ ተለያይቶ፣ እሱ ከወንድሙ ተለያይቶ፣ እሱ በቋንቋ ተለያይቶ፣ እሱ እርስ በርስ እየተነካከሰ ይህንን በዓል ማክበርም ብዙ ክርስቲያናዊ ሀብት በረከት የለውም። ስለዚህ መልእክቴ ይሄ በዓል የተዋህዶ ብቻ አይደለም። በነገራችን ላይ እንዲሁ ምናልባት እንዳላሰፋ ተአቅቦ ደግሞ የሚባል አለ። ተአቅቦ ማለት መጠባበቅ ማለት ነው። ለምሳሌ አምላክ ሰው ሲሆን መቻቻል ሳይሆን መጠባበቅ ምን ማለት ነው? አለመጠፋፋት ማለት ነው። በሌላ አነጋገር አምላክ ሰው ሲሆን አምላክነቱን ትቷል ማለት አይደለም። ሰው ሆኗል፣ ግን አምላክ የሆነ ሰው ወይም ሰው የሆነ አምላክ ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ስንልም ሰውነቱን ትቶ ወይም ስጋ ባህሪውን ስጋዊ ጠባዩን ትቶ አምላክ ብቻ ሆነ ማለት አይደለም። በአካልም በባህሪም የሚለያዩ መለኮትና ስጋ አንዱ አንዱን ሳያጠፋው አንድ አካል አንድ ባህሪ ሆኑ። ተአቅቦ ማለት እሱ ነው። አንዱ አንዱን ሳያጠፋው አንድ አካል አንድ ባህሪ ሆኑ። አንዱ አንዱን ሳያጠፋው ማለት ምናልባት እንዳይከብድ አንዱ አንዱን ሳያጠፋው ስጋ መለኮትን ሳይውጠው ሰው ብቻ ሳያደርገው መለኮትም ስጋን ውጦ አምላክ ብቻ ሳይሆን ማለት ነው። አምላክ ብቻ አይደለም፣ ሰው ብቻ አይደለም። አምላክ የሆነ ሰው ነው፣ ሰው የሆነ አምላክ ነው። ይሄ አለመጠፋፋት ተአቅቦ ይባላል። ስለዚህ ተዋህዶ አለ፣ ተአቅቦ አለ። ቋንቋ አይነሽ ዲያቆን ዘማሪ ልዑል ሰገድ ስንል ዝም ብሎ ልዑል ሰገድ ብለን በጅምላ እንጠራዋለን እንጂ እሱ ውስጥ ሁለት ነገሮች አሉ፣ ነፍስና ስጋ። ሁላችንም ጋር ነፍስና ስጋ፣ የቷ ነፍስ ናት? የቷ ስጋ ነው? የቱ ስጋ ነው? ስጋ ልናየው እንችላለን፣ ልንጠቁመው እንችላለን። ነፍሳችን ግን ውስጥ አለች። የነፍሳችንና የስጋችን መዋሃድ ግን አንድ አካል አደረገን። ግን ሁለቱ የተለያዩ ናቸው። ነፍስና ስጋ አካላቸው ይለያያል፣ ባህሪያቸው ይለያያል። ስጋ ሟች ነው፣ ስጋ ግዙፍ ነው። ነፍስ ረቂቅ ናት፣ ነፍስ የማትሞት ናት። ሁለቱ ግን አንድ ውስጥ አሉ። አይ መጠባበቅ ማለት ይሄ ነው። ነፍስ ነፍስነቷን አልተወችም፣ በውስጣችን በስጋችን አለች። ስጋ ስጋነቱን አልተወም፣ ከነፍሳችን ጋር ተዋህዷል። ይሄ ህጹጽ ምሳሌ፣ ጎደሎ ምሳሌ ነው። አምላካችንም ተዋህደ ስንል እንግዲህ ይሄንን መጠባበቅ ይዞ ነው። ታዲያ ለሀገር ለሕዝብ የሚሆነው መልእክት ምንድን ነው? እንደ ሕዝብ እንደ ሀገር የምናስተላልፈው አንድነት ያለን ግን ደግሞ ልዩነት ያለን ነን። ልዩነታችንን አሳምረን ከያዝነው፣ በአግባቡ ከያዝነው የተፈጥሮ ጸጋ ነው። ምድር እንኳን የምንኖርባት ፕላኔታችን ተመሳሳይ አይደለችም። ተመሳሳይ ብትሆን ኖሮ ውቅያኖሱ እኛ ጋር ይመጣል፣ እኛ መኖሪያ አይኖረንም። እና ወጣ ገባ መሆን አለመመሳሰል በራሱ ውበት ሆኗል። የምድር ወጣ ገባነት ለተፈጥሮ ጌጥነት ብቻ አይደለም የሚያገለግለው፣ ዝም ብሎ እንድንደነቅበት ብቻ አይደለም። የተፈጥሮን ሚዛን ያስጠበቀው የምድር ወይም የፕላኔታችን ወጥ አለመሆን ነው። ዝም ብሎ ሜዳ ቢሆን ተፈጥሮ ራሱ balance አይሆንም፣ መኖር አይቻልም። እና ወጣ ገባ በሆነ በተለያየ ምድር ነው የምንኖረው። አንዱ ቀዝቃዛ፣ ሌላው ሙቀት፣ አንዱ በስምምነት የሚተኛ መሽቷል ብሎ ያው ቅድም የጠቃቀሳችሁት ሀገር ኖርዌይ፣ ስዊድን አካባቢ አይደል? ሰው በአዋጅ ነው የሚተኛው እኮ። አይ እንተኛ መሽቷል፣ ፀሐይ እያለ እንተኛ ብሎ በስምምነት ይተኛል። እኛ ደግሞ በቃ የተፈጥሮ አዱኛ ያለን ህዝቦች ነን። መሸ ማለት መሸ ነው እዚህ ሀገር፣ በአዋጅ አይደለም የምንተኛው። ነጋ ማለት እዚህ ሀገር ነጋ ነው፣ በአዋጅ አይደለም። ሌላው ዓለም ግን በአዋጅ ነው የሚተኛው። አይቼ የተፈጥሮ አዱኛ ያላትን ሀገር ተዋህዷችንንና ተአቅቧችንን ማለት የምንለያይበት ነገር አለ። ልክ እንደ ነፍስና እንደ ስጋ፣ ነፍስና ስጋ የተለያየ አካል ነው ያላቸው፣ የተለያየ ጠባይ ነው ያላቸው። ግን አንድ ሰውነትን ከፈጠሩ እኛም የተገነባንበት ደግሞ ሌላ ተዋህዶ አለ። አራት ባህሪያት የሚስማሙ አይደለም። እሳትና ውሃ የሚስማሙ አይደሉም። ነፋስና መሬት የሚስማሙ አይደለም። አስማምቶ ግን አዋህዳቸው። አንዱ አንዱን ሳያጠፋ እንዲህ ተጠባብቀው ነው የሚኖሩ። ሀገራችን ላይ ምድራችን ላይ ስንኖርም እሳትና ውሃ የሆን ህዝቦች በታሪክ በጊዜ ሂደት ውስጥ እንደዛ ሆነን ሊሆን ይችላል፣ ወይም እንደዛ እንድናስብ ተሰርቶብን ሊሆን ይችላል። እሳትና ውሃ፣ ነፋስና መሬት እንድንሆን ወይ አጋጣሚዎች አድርገውናል፣ ወይ እንድንሆን ተደርገናል። ቢሆንም ግን ይህንን በዓል የሚያከብሩ ሰዎች ተዋህዶን በተአቅቦ ተአቅቦን በተዋህዶ እያሰቡ ልዩነትን እንደ ውበት ነው መውሰድ ያለባቸው እንጂ በአማረች ሀገር ውስጥ የማያምር ህይወት፣ ተስፋ አስቆራጭ ህይወት እንዳንኖር የበረከተ ልደቱ ተሳታፊ ለመሆን ለአምላካችን ለእግዚአብሔር ያለን ልዩ ስጦታችን ደግሞ ወርቅ አይደለም፣ ከርቤ አይደለም፣ ዕጣን አይደለም። ለአምላካችን የምንገብረው ልዩ ስጦታችን ፍቅረ ቢጽ፣ ፍቅረ እግዚአብሔር፣ ባልንጀራን መውደድና እግዚአብሔርን ማክበር መውደድ ነው። እግዚአብሔር ከኛ የሚፈልገው ነው። ስለዚህ ለአምላካችን የሚሆነውን ስጦታ፣ የፍቅሩን ስጦታ፣ የፍቅሩን አምሃ እንድንሰጠው እንግዲህ እግዚአብሔር ይርዳን፣ በፍቅር ያኑረን ነው የምለው።
ይህንን የመሰለ ወርቅ መልእክትና ቃል ላይ ምንም አልጨምርም። እግዚአብሔር ይስጥልኝ፣ ያክብርልኝ። የመጨረሻ የምላቸው ግን እህታችንና ወንድማችን ይትባረክና ህዊ ልጆቻቸው ጋር ሄደን ሌላ ጊዜ ደግሞ እንዲሁ እናገኛቸዋለን። ልጆቻቸው እየዘመሩ አብረው እንዳሉ ሊቀ ሊቃውንት ደግሞ የኔታ ስሙር ጥያቄ አቅርቡና እዚህ ድጋሜ ከፈለጋችኋቸው ጠርተን ጥያቄውን እናቀርባለን። ይህንን የተጀመረው በዚሁ ይቀጥላል። ለዛሬ ግን ይህንን ይመስላል። አክብራችሁኝ ስለመጣችሁና ቋንቋዬነሽ ሚዲያ ያሉትን ቤተሰቦችን ስላከበራችሁ አመሰግናለሁ። አነሳስቶ ላስጀመረን አስጀምሮ ላስፈጽም ለልዑል እግዚአብሔር ክብር ምስጋና ይግባው፣ ዛሬም ዘወትርም ለዘላለሙ አሜን። እነሆ ማሳሰቢያ ያለኝ፣ ቋንቋዬነሽ ሚዲያ ብዙ ነገር የማቀርብበት ሚዲያ ሆኗል። አሁን መዝሙሮችን ግን የብቻው የማቀርብበት ቻናል ከፍቻለሁኝ። ቋንቋዬነሽ ዝማሬ ብቻ የሚል ይሆናል። ሁላችሁም ይህንን ቋንቋዬነሽ ዝማሬ ብቻ የሚለውን subscribe አድርጉ፣ ለሌሎችም share አድርጉላቸው። መዝሙሮችን በሙሉ የምታገኙት በዚህ ይሆናል። የኔንም መዝሙሮች የሌሎቹንም ቀደምትና አዳዲስ ዝማሬዎችን በዚህ ቋንቋዬነሽ ዝማሬ ብቻ በሚለው አዲሱ ቻናል ታገኙታላችሁ። በቋንቋዬነሽ ሚዲያ ደግሞ እነዚህን እስካሁን ስታያቸው የነበሩትን በሙሉ የምታገኙበት ይሆናል። ለእይታና ለመከታተል ያመች ዘንድ ለሁለት ከፍየዋለሁኝ። ቋንቋዬነሽ ሚዲያና ቋንቋዬነሽ ዝማሬ ብቻ። መዝሙሮችን የምታገኙበት ቋንቋዬነሽ ዝማሬ ብቻ ነው። አሁኑኑ subscribe አድርጉ፣ ቤተሰብ ሁኑ። ዝማሬዎችን፣ መዝሙሮችን የሁሉንም የኔንም የሌሎችንም መስማት የምትችሉበት አዲሱ የዝማሬ ቻናል ነው። Subscribe፣ ቤተሰብ ሁኑ። ለሌሎችም share አድርጉ።